ቅዱስ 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 እግዚአብሔር ጸባኦት አምላክነ።
እግዚአብሔር ፈቃድ እንግዲህ አጠር ያለ ገለጻ ነው የምናደርገው። ያን ያህል ሰፊ ጥናት አይደለም የምናቀርበው። ቀደም ብሎ መምህራችን በጥናት ላይ የተደገፈ እንግዲህ የተሰበሰብንበትን ዓላማ በሚመለከት ጥናታዊ ጽሑፍ አቅርበዋል። እኛ ደግሞ በሀገራችን ያሉትን የሕግ ማዕቀፎችን ለመጠቆም እና ለማስታወስ ያህል ነው። እንደው ዝልቅ ብለንም መርሃ ግብሩን የሕግ ትምህርት ክፍልም እንዳናደርገው በዝርዝርም አንገባም ከሰዓታችን አንጻር። ስለዚህ ለማስታወስ ያህል ያሉትን የሕግ ማዕቀፎች እንደ መግቢያ እናነሳና በዋናነት ግን የተሰበሰብንበትን ዋና ዓላማ በተለይ በሙያችን ቅድስት ቤተክርስቲያን እንዴት ነው ማገልገል ያለብን፣ ይህን ስናደርግ ደግሞ የሀገራችንን እንዲሁም ዓለም አቀፍ የሆኑ የሚዲያ ሕጎችን በማክበር የቤተክርስቲያናችንንም ክብር በሚመጥን መንገድ በሙያችን ለቤተክርስቲያን አስተዋጽኦ ማድረግ የሚኖርብን እንዴት ነው የሚለውን ተግባራዊውን ውይይት እንድናደርግ ስለሚፈለግ ከዚህ ከገለጻው ሰዓቱን አጠር ለማድረግ እንሞክራለን። እንግዲህ የሚዲያ ተቋማት ስነ ምግባርና የሕግ ተጠያቂነት በሚል ርዕስ ነው። የስነ ምግባሩን ክፍል መጨረሻ ላይ ወንድሜ ጠበቃና የሕግ አማካሪ አያሌው ይቀጥላል። የሕግ ማዕቀፎችን ብቻ ከኔ ጋር የተወሰነ ደቂቃዎች እናያለን ማለት ነው። እንግዲህ የዚህ ውይይት ዓላማው በዚህ ውይይት በተቻለ መጠን ተሳታፊዎች ስለ ሕግ በጠቅላላው በተለይም ደግሞ ስለ ሚዲያና ጋዜጠኝነት ጋር የሚገናኙ የሕግ ድንጋጌዎችን ከሕገ መንግስቱ፣ ከወንጀል ሕግ፣ ከፍትሐብሔር ሕግና በተለያዩ ጊዜ የወጡ አዋጆች አሉ፣ በቀጥታ የመገናኛ ብዙኃንን የሚመለከቱ ማለት ነው። እዛ ላይ የተወሰነ ግንዛቤ ለማስጨበጥ ታስቦ የተዘጋጀ ነው። ሌላው የጋዜጠኝነት ሙያ ስነ ምግባርን ከኦርቶዶክሳዊ እሴት ጋር በማጣጣም እንዴት በስራ ላይ ማዋል እንችላለን የሚለውን በኋላ ላይ የምናየው ይሆናል ወደ መጨረሻው። በተጨማሪም እንግዲህ የቤተክርስቲያኒቱና የሀገሪቱን ሕግጋት መሰረት በማድረግ ሙያዊ ስነ ምግባርን ባከበረ መልኩ በሙያቸው የቤተክርስቲያናችንን መብትና ጥቅሞችን እንዴት ማስከበር እንዳለባቸው የሚዲያ ባለሙያዎች ግንዛቤ ወይም ደግሞ የማስታወስ ስራ ይሰራል ተብሎ ይታሰባል። እንግዲህ ይህንን ያህል ካልን የሕግ ትርጉምን እንግዲህ በተለያየ ጊዜ በሕግ ትምህርት ቤቶች ብዙ አይነት ፍልስፍናዎች ይነሳሉ። ያንን እዚህ ላይ መዘርዘር አስፈላጊ አይደለም። ነገር ግን ሕግ ማለት እንግዲህ እዚህ ላይ እንደምታዩት ከግዕዝ ቃል ነው የወጣው። ቃሉ ሕግ ሰራ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙ ወሰነ፣ መወሰን፣ መግታት ማለት ነው። አንድ ነገር ሕግ ሰራ፣ በሕግ ያዘ፣ በሕግ አሰረ ስንል እዚህ ሀገገ እንግዲህ ባንሳሳት የተለያየ ፍልስፍና አለ በሕግ ትምህርት ቤት፣ ግን እዚህ ከተሰበሰብንበት አንጻር ቀጥታ የግዕዙን ብንወስደው የተሻለ ነው ከሚል ነው። እንግዲህ ቃሉንም እንደምንመለከተው መግታት፣ መወሰን፣ መግታት ማለት ነው። እንዲሁም ከሕግ ቃሉ መነሻ ጀምሮ በተለያየ መልኩ የሚገለጽ ሆኖ በርካቶች የሚስማሙበትን ቃል ለማንሳት ያህል ነው እንጂ የሚያስማማ ሕግ ማለት ይሄ ነው ማለት አንችልም። ስለሆነም የሕግ ምንነት ለመረዳት በአጠቃላይ ተፈጥሮውንና ባህሪያቱን መመርመሩ የተሻለ ሆኖ ተገኝቷል ማለት ነው። ስለዚህ ትርጉሙ ላይ አይ እከሌ ይሄን ብሏል፣ እከሌ ይሄን ብሏል፣ እንዲህ አይነት ምሁራን ደግሞ እንዲህ አይነት ትርጉም ሰጥቶታል የሚለው ላይ ጊዜ ማጥፋት ስላልፈለግን ነው። ከዛ ይልቅ እንደ መግቢያ ክርስቲያናዊ የሕግ ፍልስፍናን አንስተን ብናልፈው የተሻለ ይሆናል ከሚል ወደዚህ እንገባለን ማለት ነው። እንግዲህ የሕግ ፍልስፍና ስንል ሕግ ራሱ ምንድን ነው ከሚለው ነው የሚጀምረው ማለት ነው። ሕግ ምንድን ነው የሚለውን ጥያቄ የሚመልስ ነው። ስለ አስፈላጊነቱና ዓላማው የሚጠይቅ፣ ሕግ ከፍትህ፣ ከነጻነት፣ ከግብረ ገብነት ጋር ስላለው ግንኙነት የሚነሱ ጥያቄዎችን እና ለጥያቄዎቹ የሚሰጡ ምላሾችን የሚያካትት ደረቅ ፍልስፍና ነው ብሎ ምሁራን ያስቀምጣሉ ማለት ነው። እንግዲህ የሕግ ፍልስፍና ለምን አስፈለገ ስንል በአንድም በሌላም ከቤተክርስቲያናችን አስተምሮ ጋር ግንኙነት ስላለው ነው ማለት ነው። ይህም የቤተክርስቲያን አስተምሮ መሰረቱ ሕግ ስለሆነ ነው። ከሕግ ያልመነጨ፣ በሕግ መሰረትነት ላይ ያልቆመ አስተምሮ የላትም ቤተክርስቲያን እና በአንድም በሌላም የሕግ ፍልስፍና ከቤተክርስቲያን አስተምሮ ጋር ይገናኛል። ያ ብቻ ሳይሆን ደግሞ የክርስቲያናዊ የሕግ ፍልስፍና በዓለም ካለው የሕግ ፍልስፍና ይለያል ማለት ነው። በይዘቱ ክርስቲያናዊ የሕግ ፍልስፍና ጥብቅ ነው። በኋላ እናየዋለን አንድ ምሳሌ አንስተን። ስለዚህ በዓለም ካለው የሕግ ፍልስፍና ክርስቲያናዊ ይልቁንም ደግሞ ኦርቶዶክሳዊው የሆነ የሕግ ፍልስፍና ልዩነት አለው። እንግዲህ በአጭሩ ለማሳያ ያህል እግዚአብሔር የሚያስፈልገውን ሁሉ ፈጥሮ ለሰው ልጅ ካዘጋጀለት በኋላ፣ ጥያቄ በማይፈጥርበት ሁኔታ የሚያስፈልገውን ነገር ካዘጋጀለት በኋላ በአርአያውና በአምሳሉ ለፈጠረው የሰው ልጅ ሕግን የሰጠው በመጀመሪያ። ስለዚህ ሕግ ሲሰጥ የሰው ልጅ ከአምላኩ ጋር የነበረው ግንኙነት የተመሰረተው በሕግ ነው ማለት ነው። መጀመሪያው አድርግ አታድርግ በሚል ሕግ፣ አድርግ አታድርግ በሚል በከልካይና በፈቃጅ ማለት ነው። ስለዚህ ሰው ሕግ ሲሰጠው ማድረግም አለማድረግም የሚወስነው ራሱ ነው ማለት ነው። ሕግ ቢያደርግ ምን ሊከተለው እንደሚችል፣ ባያደርግ ደግሞ እንዴት መኖር እንደሚችል ያንን የሚያስቀምጥ ነው ማለት ነው። ስለዚህ የመጀመሪያው የሰው ልጅና የፈጣሪው ግንኙነት እንኳን በሕግ የተመሰረተ ነው ብላ ቅድስት ቤተክርስቲያን ታስተምራለች ማለት ነው። እንግዲህ የሰው ልጅ ከእግዚአብሔር ጋር ያለው ግንኙነት በሶስት የሕግ ዘመናት የተከፈለ ነው። እንደሚታወቀው የመጀመሪያው ከአዳም እስከ የጽሁፍ ሕግ እስከተሰጠበት እስከ ሙሴ ዘመን ያለው እንደምናውቀው ሕገ ልቡና ይባላል። የተጻፈ ሕግ ለሰው ልጅ ከመሰጠቱ በፊት የነበሩ አባቶቻችን ሕግ አለ። ያ ሕግን በተፈጥሮ በሕገ ልቡና በውስጣቸው ነበረ ማለት ነው። ስለዚህ መልካምና ክፉውን፣ ፈጣሪ የሚወደውና የማይወደውን፣ ማድረግ ያለባቸውንና የሌለባቸውን በሕገ ልቡና በተሰጣቸው ሕግ መርምረው ይጠቀሙ ነበር ማለት ነው። ስለዚህ የተጻፈ ሕግ እስከተሰጠበት ጊዜ ድረስ እንኳን የሰው ልጅ በሕግ ይመራ ነበረ ማለት ነው። ሌላው እንግዲህ የተጻፈ ሕግ ለሰው ልጅ ከተሰጠ በኋላም ከሙሴ ዘመን እስከ አምላካችን መድኃኒታችን ኢየሱስ ክርስቶስ መምጣት ድረስ ከሐዲስ ኪዳን ያለው ዘመን ደግሞ ሕገ ኦሪት ተብሎ የተጻፈ ተሰፍሮ ተቆጥሮ የተሰጠ ሕግ ነበረ ማለት ነው። ስለዚህ ሰው በዛ ሕግ ይገዛ ነበረ። ተጽፏል፣ ተምሯል፣ ተሰጥቶታል ማለት ባለ በሚታይ በሚጨበጥ የተጻፈ ሕግ ይመራ ነበረ በሕገ ኦሪት። ከዚያ በኋላ ደግሞ እስካሁን ያለው በቤተክርስቲያናችን አስተምሮ ሕገ ወንጌል ነው ማለት ነው። በአዲስ ኪዳን ያው የሰው ልጅ በሕገ ወንጌል እየተመራ ይገኛል ማለት ነው። እንግዲህ በአጠቃላይ የመዳንን መንገድ የሚያሳውቁን ቅዱሳት መጻሕፍት ሁሉ ስናያቸው የሚፈቅዱና የሚያዙ፣ መደረግ የሌለበትን የሚከለክሉ ሕግጋት ናቸው ማለት ነው። በዓለም ላይ ያሉ በተለይ ቅዱሳት መጻሕፍትን ስትመለከቱ ይዘታቸው፣ የሚገልጹበት መንገድ፣ መነሻ ያደረጉት ሀሳብ ቢለያይም ግን ግቡ መደረግ ያለበትን ነገር የሚያሳውቁ፣ የሚፈቅዱ፣ ደግሞ የማይደረገውን ደግሞ የሚከለክሉ ወይም ሰው እንዳይፈጽማቸው የሚያደርጉ ናቸው ማለት ነው። ስለዚህ ቤተክርስቲያን ሕግን በዚህ መልኩ ታስተምራለች። ቅዱሳት መጽሐፍት በተለያየ መንገድ ቢቀርቡም ቢጻፉም ቢተረጎሙም ግባቸው ግን የሰው ልጅ የጽድቅ ስራን እንዲሰራ በኋላም ደግሞ ሰማያዊ መንግስትን እንዲወርስ መሆኑን ስንመለከት በዛ ሂደት ውስጥ ግን ከልካይና ፈቃጅ ሕጎች በውስጣቸው አለ ማለት ነው። እንግዲህ ይህንን ካልን እንደ አጠቃላይ ሕግ በሃይማኖታችን እንድናደርጋቸው የታዘዝናቸውን ግዴታዎች እንዲሁም በሃይማኖት ኃጢአት የሚባሉ በሕግ ደግሞ ወንጀል ወይም ጥፋት የሆኑ ጉዳዮችን የያዘ ነው ማለት ነው። ሕግ ይሄ ነው። ሕግ ባህሪው ከልካይና ፈቃጅ ነው ማለት ነው። ወይም ደግሞ እንድናደርገው የሚያዝ ሕግ አለ፣ እንዳናደርገው ደግሞ የሚከለክል አለ ማለት ነው። ስለዚህ እንድናደርገው ግዴታ ተጥሎብን ባናደርገው የምንቀጣበት ሕግ አለ ማለት ነው። ለሰው ልጆች የተሰጡ ግዴታዎች ማለት ነው። እንዲሁም ደግሞ ማድረግ የሌለብን ከልካይ ሕጎችን ተቀምጠውልናል። ያንን ተላልፈን ስንገኝ ደግሞ ሕጉ በራሱ ለዛ ድርጊት ተገቢውን ቅጣት ያስቀምጣል ማለት ነው። ስለዚህ ልዩነቱ ግን ወደ ክርስቲያናዊ ሕግ ፍልስፍና ስናየው ልዩነቱ በሃይማኖት በድርጊት ያልተገለጸ ሀሳብም ኃጢአት ሊሆን ይችላል። በሃይማኖት ማለት ነው። ሀሳብ በራሱ ኃጢአት ሊሆን ይችላል። በሕግ ግን አንድ ድርጊት ወንጀል ነው ለማለት ቢያንስ ምን መባል አለበት? መሞከር መቻል አለበት። ሰው ይህን እንዲህ አይነት ወንጀል ሊሰራ አስቧል ተብሎ አይቀጣም። በሀሳቡ ቢያንስ ያሰበውን ድርጊት መሞከር አለበት፣ ይሳካም አይሳካም። በዚህ በወንጀል ሕጋችን አንቀጽ 27 ላይ ተቀምጧል። ሰው በመሞከሩ ብቻ ይቀጣል ይላል። አንዳንድ ሰው ስላልተሳካለት ወንጀል ድርጊቱ ስላልተፈጸመ የሚጠየቅ አይመስለውም። እኔ ከቤቴ ወጥቼ ሰው ልገል አስቤ ተኩሼ ከኔ በላይ በሆነ አቅም ያን ሰው ሳልገለው ብቀር አይ አልሞተምና የመግደል ወንጀል አልፈጸምኩም ማለት አይደለም። በራሱ በአንቀጹ በራሱ ሰውን በመግደል በተደነገገው የሕግ ድንጋጌ እቀጣለሁ ማለት ነው። ለምን ሞክሬያለሁ። ቢያንስ ልዩነቱ ግን ወንጀሉ ፍጻሜ አላገኘምና ተብሎ ቅጣት ሊቀነስልኝ ይችላል። በሙከራ የቀረ ወንጀል ነው ተብዬ ቅጣቴ ሊወርድ ሊቀንስ ይችላል እንጂ ሰውን በመግደል ሙከራ እንደምቀጣ ሁሉ ከክርስቲያናዊ ሕግ ፍልስፍና ጋር ግን ልዩነቱ ማሰቤ በራሱ ኃጢአት ነው አይደል? አባቶቻችን ሰው በሀሳብ ኃጢአት ይሰራል። ስለዚህ ማሰብ ኃጢአት ነው። ክርስትና አርቆ ነው ሕግን የሚያስጠብቀው ማለት ነው። አታድርጉ ብቻ አይደለም፣ አትሞክሩ ብቻ አይደለም፣ አታስቡትም ጭምር ነው አይደለም። ስለዚህ ማሰብ በራሱ ኃጢአት ነው። የክርስቲያን የሕግ ፍልስፍና ጠበቅ ያለና ከጥፋት ድርጊቶች ራቅ አድርጎ የሚያጥር ነው ማለት ነው እና በዚህ ልዩነት አለው ነው። ስለዚህ ክርስትና ጥፋት አለማጥፋት ብቻ ሳይሆን ለማጥፋት አለማሰብም ጭምር ነው ማለት ነው። የክርስትና የሕግ ፍልስፍና ይሄ ነው። እንግዲህ ቅዱስ ዳዊት በመዝሙሩ የጥበብ መጀመሪያ ምንድን ነው አለ? እግዚአብሔርን መፍራት ነው አለ። ሰው ሕግን ያከብራል፣ የእግዚአብሔርንም ሕግ ያከብራል። የሁለቱ ሕግ ማክበር ግን መነሻቸው ልዩነት አለው ማለት ነው። ሰው እግዚአብሔርን የሚፈራው ሕጉንም የሚያከብረው እንዳይቀጣኝ እንዳያጠፋኝ ብሎ ነው እንዴ? ሰው ለእግዚአብሔር ካለው ፍቅርና እግዚአብሔርን ስለሚወድ እግዚአብሔርም ስለሚወደው እግዚአብሔር የሚወደውና የሚጠላውን ነገር ለይቶ ሕጉን ያከብራል ማለት ነው። እግዚአብሔርን ይፈራል ማለት ነው። ሕግ ከሆነ ግን በአንድም በሌላም ይህን ድርጊት ባደርገው በዚህ ሕግ እቀጣለሁ ብሎ ሰው ሕግን ሊያከብር ይችላል። ተደብቆም ሕግ ባስቀመጠው መሽሎኪያ መንገዶች ሁሉ ሾልኮ ጥፋቱን ሊሰራ ይችላል። ለምን? ሕግ ጥፋተኛ እስካላለው ድረስ ማለት ነው። እንግዲህ በአንድ ሕግ ሰው ጥፋተኛ ለመባል በወንጀል ሕጋችን እንደተቀመጠው ሶስት ነገሮች መሟላት አለበት ነው የሚለው አይደል ሕጉ። የመጀመሪያው የሀሳብ ክፍል ነው። የሀሳብ ክፍል ሀሳቡ ጥፋት ለማጥፋት መሆን መቻል አለበት። ሁለተኛው የድርጊት ክፍል ነው፣ መደረግ መቻል አለበት። ሶስተኛው ያ ታስቦ የተደረገው ድርጊት ደግሞ በሕግ ጥፋት ተብሎ መደንገግ መቻል አለበት አይደል? ሶስቱ element ኦች ካልተሟሉ በሕግ ሰው አይቀጣም። ድርጊት አድርጓል፣ ፈጽሟል፣ ግን ያን የመፈጸም ሀሳብ አልነበረው። አንዳንድ በቸልተኝነት የተፈጸሙ ወንጀሎች የሚያስቀጡ መሆኑ እንደተጠበቀ ሆኖ ማለት ነው። ሰው በቸልተኝነት ወንጀል ሰርቶ ሊቀጣ ይችላል። መኪና ሲያሽከረክር ሰውን የመጉዳት ሀሳብ የለውም። መንገድ ላይ እየሄደ ሰው ይገጫል፣ ሰውም ሊሞትበት ይችላል። ስለዚህ አስቦ ተኩሶ ወይ በሌላ ነገር ሰውን የገደለና መንገድ ላይ መኪና እያሽከረከረ ሰው የገደለ ሰው ሁለቱም ገለዋል፣ ውጤቱ አንድ ነው አይደለም? በዚህኛው ግን ምናልባት ጥንቃቄ ማድረግ ሲገባው ያ እንዳይደርስ ተገቢውን ጥንቃቄ ማድረግ ሲገባው በቸልተኝነት ሰው ገሏልና ለዛ ተገቢ የሆነ ቅጣት ተቀምጧል ማለት ነው። ከዛኛው ግን ይለያል ማለት ነው። ስለዚህ በቸልተኝነት ወንጀል መፈጸም እንደተጠበቀ ሆኖ ቢያንስ ግን ሶስቱ element ኦች ወይም ሶስቱ የድንጋጌው ዓላማዎች መሟላት መቻል አለባቸው። የሀሳብ፣ የድርጊት እና የህግ ክፍሎች መሟላት አለባቸው ማለት። ስለዚህ የልዩነቱ ይሄ ነው። ሰው ህግ የሚያከብርበትን ይሄ ዓለማዊ ህግን የሚያከብርበትና ደግሞ ህገ እግዚአብሔርን የሚያከብርበት ወይም እግዚአብሔርን የሚፈራበት መሰረት ልዩነት አለው ለማለት ነው። እንግዲህ ሌላው የህግ ተግባር ምንድን ነው ስንል አንዳንድ ነገሮች ላይ ቶሎ ቶሎ ነው የሚሄደው። ብዙም ከሰዓት አንጻር ህግ ምንድን ነው ተግባሩ? ህግ ለሰው ልጆች በሰው ልጆች የዕለት ተዕለት እንዲሁም ደግሞ የእድሜ ልክ የኑሮ ሂደት ውስጥ ትልቅ ድርሻ ያለው መሆኑ የማይገነዘብ ሰው አለ ማለት አይቻልም ለማለት ነው። ነገር ግን በሁሉም ሰው አእምሮ ውስጥ በተለያየ ደረጃና አይነት ሊገለጽ የሚችል የህግ ተግባር እንዳለ መረዳት ይቻላል ማለት ነው። ደረጃው ቢለያይም ማለት ነው። ነገር ግን ምንድን ነው ተግባሩ የሚሉትን አጭር አጭር ርዕሶቹን ብቻ ለማየት የመጀመሪያው ማህበራዊ ቁጥጥርን ያመጣል። እንግዲህ ህግ ማህበራዊ ቁጥጥር አንድ ተግባሩ ነው ስንል የሰው ልጆች በግልም ሆነ በህብረተሰብ ደረጃ ሲኖሩ የተለያየ ፍላጎትና አይነት እና ደረጃ፣ እሳቤና እሴት እንዲሁም ባህሪን ይዘው ለመኖር የተዘጋጁ ናቸው ማለት ነው። ከእነዚህ ዘርፈ ብዙ ልዩነቶች መሰረቶች የተነሳ በሁሉም ላይ የሚፈጸም የጋራ ተቆጣጣሪ የማይኖር ከሆነ ልዩነቶቹ ወደ ግጭት፣ ወደ ብጥብጥ፣ ተረጋግቶ ወደ አለመኖር ስለሚያመራ ህግ ማህበራዊ ግንኙነቶችን እንዲቆጣጠር ሰው ሲኖር አንዱ ከሌላው ጋር፣ የአንዱ ሙያ ከሌላው ሙያ ጋር፣ የአንዱ አኗኗር ከሌላው አኗኗር ጋር እንዴት መሆን እንዳለበት ይህንን ማህበራዊ ቁጥጥር ደንግጎ እንዲገኝ ስላስፈለገ አንዱ ተግባሩ ይሄ ነው። ህግ ባይኖር ኖሮ ሰው በማህበራዊ ህይወቱ ሁልጊዜም እንደተጋጨ ይኖር ነበር። አንዱ ሙያ በሌላው ሙያ ላይ ተጽዕኖ እያደረገ፣ አንዱ እምነት በሌላው ሃይማኖት ላይ፣ ሌላው ሃይማኖት በሌላው አስተሳሰብ ላይ፣ ይሄ ሁልጊዜም የግጭትና የንትርክ መሰረት ይሆን ነበር። ስለዚህ ይህንን ማህበራዊ ግንኙነት ይቆጣጠራል ህግ ማለት ነው። ሌላው ግጭትን መፍታት ነው። እንግዲህ ማህበራዊ ቁጥጥር ያደርጋል ካልን ያንንም አድርጎ ግጭት ላይቀር ይችላል ማለት ነው። ስለዚህ በዚህ በማህበራዊ ህይወት ውስጥ ህግ እያለ ሰው ህግን ተላልፎ ግጭትን የሚፈጥር ነገር ሊያደርግ ይችላል ማለት ነው። ያ ሲሆን ደግሞ የተፈጠረውን ግጭት መፍታት የህግ ሌላኛው ተግባር መሆኑን ለማስረዳት ነው ይሄ የተቀመጠው። ሌላው እንግዲህ ማህበራዊ ለውጦችን በዚህ የህግ ተግባር ስር የምንመለከተው ህብረተሰባዊ የመለወጥ ዓላማ ነው ማለት ነው። ህግ በተለምዷዊ እይታ በጊዜ ያሉ ችግሮችን የመፍታት ተግባር ብቻ ያለው ሳይሆን አንድን ማህበረሰብ ወይም ህዝብ ወዴት መድረስ እንደሚችል የሚያሳይ እናም ወደዚያ የሚያደርሰውን ሂደትን የሚመራ ነው። የዓለምን እድገት ስትመለከቱ ዓለም በፊት የነበረበት የእድገት ደረጃ እና ዛሬ የደረሰበት የእድገት ደረጃ ስንመለከት በእያንዳንዱ ለውጥ ውስጥ ህግ ባይኖር ኖሮ ይሄ አሁን ዓለም የምትመስለውን ዓለም እናገኛት ነበር ወይ? ህግ ባይኖር ኖሮ የሰው ልጆችስ በህይወታቸው ውስጥ ያሉ ለውጦች ይሄ ሀብት ከማፍራት ጋር፣ እውቀት ከማግኘት ጋር፣ እያንዳንዱ ሀገርን ከመለወጥ ጋር ያሉ ለውጦች በህግ ባይመሩ ኖሮ ለውጦቹ በሚፈለገው መስመር ይሄዱ ነበር ወይ? አንዱ የሌላውን ለውጥ በማደናቀፍ፣ አንዱ የሌላውን እንቅስቃሴ በመግታት ለውጦች እንዳይኖሩ ያደርግ ነበር። ይህ እንዳይሆን ያደረገው ምን መኖሩ ነው? ህግ መኖሩ ነው ማለት ነው። ለዛ ነው ማህበራዊ ለውጦችንም ይገዛል የምንለው ለዛ ነው። እንግዲህ የህግ ምንጮች በተለያየ መንገድ ሊቀርቡ ይችላሉ። የህግ ምንጭ በአንድም በሌላም ግንዛቤ ይኖረናል። ግን በሁለት መንገድ እንድናየው የተፈለገው እንግዲህ ይህ ርዕስ በመሰረቱ ህግ ከምን ይመነጫል፣ ከየት ይመጣል፣ ከምን ይገኛል የሚሉ ጥያቄዎችን ለመመለስ ያለመ ነው። ነገር ግን ከዚህ አንጻር ህግ በርካታ ምንጮች ያሉት ቢሆንም በመርህ ደረጃ በዋናነት ሁለቱን የሚከተሉትን ብቻ ለማየት ተሞክሯል ነው በዚህ ዝግጅት። የህግ የስልጣን ምንጭ እዚህ ላይ ማንሳት የተፈለገው ምንድን ነው? ህግ እኔ ተነስቼ ዛሬ እዚህ ቦታ ላይ የተወሰኑ ነገሮችን ጽፌ ከዛሬ ጀምሮ የምንመራበት ህግ ይሄ ነው ብላችሁ ትቀበሉኛላችሁ? ትቀበሉኛላችሁ? በደንብ አንቀጹንም ሁሉንም ዝርዝር ነገሮችን አፈጻጸም ስነስርዓቶችንም በጠቅላላ ምንም ሳላጓድል ህግ ላዘጋጅ እችላለሁ ካለኝ እውቀቶች ተነስቼ ማለት ነው። ግን ያ ህግ መሆን ይችላል? አይችልም። ስለዚህ አንድን ህግ ህግ ለማስባል የምን ምንጭ ያስፈልገዋል? የስልጣን ምንጭ። ይህ ማለት ምንድን ነው?
ህግን የማውጣት ስልጣን የተሰጠው አካል መኖር አለበት አይደል? ስለዚህ በሚመለከተው ህግ አውጪ አካል መውጣት አለበት ህጉ። ያ ሲሆን ነው ተቀባይነት የሚኖረው ማለት ነው። ስለዚህ በዚህ የህግ ምንጭነት ስር መሰረታዊ ነጥብ የህግ ድንጋጌዎች ይዘት የሚመነጭበት ስፍራ የሚመለከት ሳይሆን ህጉ ህግ የመሆንን ኃይል የሚያገኝበት ስልጣን ከምን ያገኛል የሚለው ነው። ህግ የሆነው ህግ አውጪ ስላወጣው ነው እንጂ ከባህል ነው የወሰደው፣ ከሃይማኖት ነው የወሰደው፣ ከየት ነው የወሰደው የሚለው አይደለም። መሰረታዊ ነገር ከማን የመጣው ነው። እሱ ከየትም ምንጭነቱ ከየትም ሊጠቅሰው ይችላል ማለት ነው። ስለዚህ ማንም ሰው ወይም ማንም አካል በራሱ ህግ ለማውጣት የተገባ ሊሆን አይችልም ነው። ህግ የማውጣት ስልጣን እስካልተሰጠው ድረስ ነው። እንግዲህ አንዱ የህግ ምንጭ ስልጣን ነው ማለት ነው። ህግ የማውጣት ስልጣን ነው። ሌላው የይዘት ምንጭ ነው። የይዘት ምንጭ ስንል ቅድም ያልናቸው ነገሮች ሃይማኖት የህግ ምንጭ ሊሆን ይችላል። ባህል የህግ ምንጭ ሊሆን ይችላል። ወግ፣ ዓለም አቀፍ ልምዶች፣ የፍርድ ቤት ውሳኔዎች፣ እነዚህ ሁሉ የይዘት ምንጭ ሊሆኑ ይችላሉ። ከነዚህ ተነስቶ ህግ አውጪው ህግ ሊያወጣ ይችላል ማለት ነው። ይሄን ለማስገንዘብ ነው። ሌላው የህግ አይነቶች ነው። እንግዲህ ባጭር ባጭሩ ለማየት ያህል ህግ በተለያየ ክፍሎች ሊከፈሉ ይችላሉ። እነዚህንም ከፋፍሎ ማየት ያስፈለገው ለማወቅ፣ ለማማከር፣ ለመገዛትም ጭምር ለማክበርም ጭምር፣ ለማጥናት ወዘተ ለእነዚህ ዓላማዎች ህጎችን ከፋፍለን ማየት እንችላለን። ሲከፋፈሉ ምንና ምን ይባላሉ የሚለውን ለመገንዘብ ያህል ህዝባዊ ህጎችና ግላዊ ህጎች፣ እነዚህ public and private laws የሚባሉት ማለት ነው። እነዚህ ከህጎቹ አይነት በሁለት ሊከፈሉ ይችላሉ። ህዝባዊ ህጎች የምንላቸው ህጎች በገዢዎችና በተገዢዎች ወይም በአስተዳደር አካልና በህዝቡ መካከል ያሉትን ስርዓቶች ስለሚደነግጉ ነው። ስለዚህ ግላዊ ህጎች የምንላቸው ደግሞ በአንጻሩ ከቃሉ መረዳት እንደሚቻለው በተለይ በግለሰቦች ወይም በሰዎች መካከል የጎንዮሽ ግንኙነትን የሚፈጥሩ ናቸው ማለት ነው። የጎንዮሽ ሰው ቅድም ባልነው በማህበራዊ ህይወት ውስጥ ያሉትን አኗኗር የሚደነግጉ ናቸው ማለት ነው። እንግዲህ እነዚህ ህዝባዊ ህጎች የምንላቸው የወንጀል ህግ፣ ህገ መንግስትን፣ አስተዳደራዊ ህግን፣ እነዚህ ለምሳሌ አስፈጻሚ ወይም ደግሞ ህጉ ተጣሰ ብሎ ህጉን የሚያስከብረው አካልና መብቱን ጠያቂው አካል ይለያያል ማለት ነው። የወንጀል ህግን ስትመለከቱ public law ነው የምንለው ለምንድን ነው? አንድ ወንጀል ተፈጽሞ ሲገኝ ሰው ዝም ስላለ መንግስት አይጠይቅም ማለት አይደለም። ስለዚህ ራሱን የቻለ አቃቢ ህግ አለ፣ ፖሊስ አለ። ወንጀል መፈጸሙ ብቻ በቂ ነው። ስለዚህ ተጎጂው እንኳን ወንጀል ተፈጸመብኝ ባይል እነዚህ አካላት ዝም አይሉም ማለት ነው። ስለዚህ አንድ ግለሰብ ላይ ዘረፋ ወይም ደግሞ ስርቆት ቢፈጸምበት አይ በቃ ይውሰደው ስላለ ፖሊስ ዝም ላይል ይችላል። ስርቆት ወንጀል ስለሆነ ፖሊስ ይይዛል፣ ያጣራል፣ አቃቢ ህግ ክስ ያቀርባል። የተሰረቀበት ሰው አይ እኔ አልፈልግም ቢል እንኳን በግዴታ ምስክር ይመሰክራል ማለት ነው። ይሄ public law የተባለው ለዛ ነው። አስተዳደራዊ ህጎችም እንደዛ። የግላዊ ህጎች የተባሉት ግን የፍትሐብሔር ህግን ስትመለከቱት እነዚህ ንብረትን፣ የእርስ በርስ ግንኙነቶችን የሚመሩ ማለት ነው። ስለዚህ በፍርድ ቤት የፍትሐብሔር ችሎቶችና የወንጀል ችሎቶች ሄዳችሁ ብትመለከቱ የወንጀል ችሎቶች ላይ ማን አለ? መንግስትን ወክሎ የሚቆም አቃቢ ህግ አለ አይደለም? የፍትሐብሔር ችሎቶችስ ግራ ቀኙ ከቻሉ ጠበቃ ያቆማሉ፣ ካልቻሉ ራሳቸው ይከራከራሉ። ስለዚህ አንዱ መብቱን ቢተወው ለምን ተውከው የሚለው አካል የለም። ከመጣ ስነ ስርዓቱን ተከትሎ ይሄዳል ክሱ፣ ከተወው ይተወዋል ማለት ነው። በወንጀል ግን እንደዛ ነው። ስለዚህ የእርስ በርስ ግንኙነት የሚመሩ ናቸው የምንለው ለዛ ነው የእነዚህ ግላዊ ህጎች የሚባሉት። ሌላው መሰረታዊና ስነ ስርዓት ህጎች የሚባሉት substantive and procedural የሚባሉት ናቸው። መሰረታዊ ህጎች መብትን፣ ግዴታን የሚደነግጉ ዋና ዋና ህጎች ናቸው ማለት ነው። የመብትና ግዴታዎች ምንጭ የሆኑ ህጎች ናቸው። ስነ ስርዓት ህጎች ግን እነዚህ መሰረታዊ ህጎች ላይ substantive laws ላይ የተቀመጡ መብትና ግዴታዎችን እንዴት ወደ መሬት መውረድ እንዳለባቸው የሚደነግጉ ናቸው ማለት ነው። የወንጀል ህግ አለ። የወንጀለኛ መቅጫ ስነ ስርዓት ህግ አለ። እንግዲህ የወንጀለኛ መቅጫ የሚለው በፊት የወጣ ነው። አሁን በረቂቅ ደረጃ ተዘጋጅቶ በህዝብ ተወካዮች ምክር ቤት ያለ የወንጀል ስነ ስርዓት ህግ ቢኖርም የበፊቱ ግን እስካሁን የምንጠቀምበት የበፊት ህጋችን የወንጀለኛ መቅጫ ህግ ስለሚል የወንጀለኛ መቅጫ ስነ ስርዓት ህግ አለ አሁን ላይ። ስለዚህ የወንጀል ህጉ ጥሬ ነው። መብትን፣ ግዴታን፣ ወንጀልን፣ ቅጣትን ያስቀምጣል። ይሄ ቅጣት እንዴት ነው ሊፈጸም የሚችለው?
እንዴት ነው ሰው ጥፋተኛ ሊባል የሚችለው? በምን መልኩ ነው ቅጣቱን የሚፈጽመው? የይግባኝ ስርዓቱ ምን ይመስላል የሚለውን የሚደነግገው ደግሞ ማን ነው? የወንጀለኛ መቅጫ ስነ ስርዓት ህግ ይባላል ማለት ነው። የፍትሐ ብሔርም እንደዛ። የፍትሐ ብሔር በ1952 ዓ.ም የወጣው የፍትሐ ብሔር ህግን ስትመለከቱ ትልቅ ህግ ነው። ሁሉም መሰረታዊ ህጎች ናቸው ማለት ሰው ስለ ንብረት መብት፣ ስለ ውርስ መብት፣ ስለ ሁሉም ስለ እያንዳንዱ መብት አስቀምጧል። ወደ መሬት መውረድ የሚችለው ግን በማን ነው? በፍትሐ ብሔር ስነ ስርዓት ህግ ነው ማለት ነው። እና በዚህ መልኩ በሁለት ይከፈላሉ። እንግዲህ የስነ ስርዓት ህጎች አሁን ስላለን በዝርዝር መግባት አያስፈልግም። ሌላው የፍትሐ ብሔር ህግና የወንጀል ህግ። የፍትሐ ብሔር ህግ ቅድም ብያለሁ ግላዊ ግንኙነቶችን የሚመራ ነው። የወንጀል ህግ ደግሞ ቅድም እንዳልነው መንግስት ከህዝቡ ጋር ያለውን ግንኙነት እንዲሁም ደግሞ ይሄ public relation የሚለው፣ public relation ማለት ይሄ በእኛ በእናንተ ያለው ሙያ አይደለም። የማህበረሰብን ደህንነትና ሰላም የሚጠብቅ ህግ ነው ማለት ነው። እንግዲህ ይሄን ያህል ካልን ወደ መገናኛ ብዙሃን ወይም የሚዲያ ህግ እንሄዳለን። እንግዲህ ዝርዝር ነገሮችን ላለማንሳት ያህል እንግዲህ ስለ መገናኛ ወይም ስለ ሚዲያ ህግ ከማንሳታችን በፊት ራሱ የእነዚህ የመገናኛ ብዙሃን አስፈላጊነት ምንድን ነው የሚለውን ነገር እዚህ ላይ ለማንሳት ተሞክሯል። እንግዲህ የመገናኛ ብዙሃን አስፈላጊነት በአንድም በሌላም አካባቢ መመልከት ያስችሉናል። መገናኛ ብዙሃን መኖራቸው፣ ሚዲያ መኖሩ፣ ሰው ባለበት ቦታ ሆኖ አሁን ደግሞ ቀሎ በእጁ ላይ እጁ ላይ በያዘው ትንሽ ነገር ዓለም ዛሬ እንዴት ውላ አደረች፣ ዓለም ላይ ምን እየተከናወነ ነው፣ ማን ምን እያደረገ ነው፣ ከአካባቢው አልፎ ከሀገሩ አልፎ ማንን ይመለከታል? ዓለምን መመልከት የሚያስችሉን የመገናኛ ብዙሃን ናቸው ማለት ነው። መገናኛ ብዙሃን እንግዲህ ብዙ አይነት አሉ፣ ቅድም ሲገለጽ እንደነበር። የመገናኛ ብዙሃን ባይኖሩ ኖሮ ሰው ዓለምን ቀርቶ ሀገሩ ምን እንደምትመስል፣ በሀገሪቱ ላይ ምን እየተከናወነ እንደሆነ መረዳት ይቻላል? አይቻልም። እዚህ ቁጭ ብሎ አሜሪካ ውስጥ ስላለው ነገር ማሰብ ማውራት የቻልነው እኮ በየቀኑ እዛ እየሄድን ስላለው ነገር እያጠናን አይደለም። እጃችን ባለው ቤታችን ባለው ባሉ መገናኛ ብዙሃን ስለሚደርሰን ነው ማለት ነው። ስለዚህ ዓለምን የምንመለከትበት መሳሪያ ነው የምንለው ለዛ ነው። ሌላው ማህበራዊ ግንኙነትን ለማረጋገጥ ነው። እንግዲህ ሚዲያ የማህበራዊና የሌሎች ውይይቶች የሚተላለፉበት አይነተኛ መንገዶች ናቸው። ሰው አንድ ቦታ ቁጭ ብሎ አንድ ቤት ውስጥ ካሉ ሰዎች ብቻ ሳይሆን በዓለም ካሉ ሰዎች ጋር ማህበራዊ ግንኙነትን መፍጠር ይችላል እና ይህን የሚያስችለው መገናኛ ብዙሃን ናቸው ማለት ነው። ሌላው ዓለም ያለችበትን እውነተኛ ምስል ለማቅረብ ይጠቅማል። እውነተኛዋን ምስል። ስለዚህ እሱ የሚያስበው ሳይሆን በትምህርት ያገኘው በረጅም ጊዜ የተገነዘበው ሳይሆን አሁን ያለችበት እውነተኛ ከዕለት ተዕለት ከሰዓታት ከደቂቃዎች በሰከንዶች ውስጥ ዓለም ልትለወጥ ስለምትችል ያንን እውነተኛ ስዕል የምናገኝበት መሳሪያችን ነው። ባህልን ለማስተላለፍ፣ ለመዝናኛ አገልግሎት እንዲሁም ደግሞ ለንግድ ዓላማ የማስታወቂያዎችን ማንሳት ይቻላል። ይሄ የመገናኛ ብዙሃን ጥቅም ተብሎ ተቀምጧል። እንግዲህ ሌላው መንፈሳዊ ሚዲያዎችስ መንፈሳዊ መገናኛ ብዙሃንስ ምንድነው ጥቅማቸው የሚለው እንደው ለቤቱ ሰፊ ውይይት ይኖራል ተብሎ ስለተገመተ ነው በጥያቄ ያለፍነው እና ጠቀሜታቸው ምንድን ነው? ሌላው ከዚሁ ጋር ተያይዞ መገናኛ ብዙሃን ለምዕመኑ ስብከተ ወንጌልን ከማዳረስ ስነ ምግባርን ከማስተማር አንጻር ምን አይነት ጥቅም ይኖራቸዋል የሚለው እንግዲህ በኋላ በሀሳብ ደረጃ የሚነሳ ይሆናል ተብሎ ይገመታል። ሌላው የኢትዮጵያ መገናኛ ብዙሃን ሕግን ስንመለከት በጣም ብዙ የተለያዩ አዋጆች በተለያየ ጊዜ ወጥተዋል። በዋናነት ግን ብናያቸውና በዚህ ሙያ ውስጥ ስንኖር እነዚህ ሕግጋት ስለ መገናኛ ብዙሃን ምን ብለዋል፣ ምን አይነት ክልከላ አስቀምጠዋል፣ ምን አይነት ልዩ ሁኔታዎችን አስቀምጠዋል የሚሉት ቢታዩ ብለን የመረጥናቸው እነዚህ ናቸው። የ1995 የህገ መንግስት እንዲሁም የወንጀል ህግ፣ የፍትሐ ብሔር ህግ፣ የኮምፒውተር ወንጀሎች አዋጅ፣ አዋጅ ቁጥር 958/2008፣ የመገናኛ ብዙሃን አዋጅ ቁጥር 1238/2013፣ የቴሌኮም ማጭበርበር ወንጀል አዋጅ 761/2012፣ እንዲሁም ደግሞ የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመቆጣጠር በ2012 የወጣው አዋጅ ይገኝበታል። በመጨረሻም ደግሞ በተለይ የኢትዮጵያ መገናኛ ብዙሃን ምክር ቤት የጋዜጠኝነት ስነ ምግባር ደንብ ብሎ በ2015 ዓ.ም. ያወጣቸው ህጎች አሉና እንደው የሚዲያ ባለሙያዎች እነዚህን ህጎች መመልከት ብንችል የተሻለ ነው። እንግዲህ ይሄን ያህል ካልን እያንዳንዶቹን ህጎች አናነሳም፣ ግን ጥቂቶቹን ለመጥቀስ ተሞክሯል እዚህ ላይ። ከዛ በፊት ግን እንደ አጠቃላይ ሀሳብን በነፃነት የመግለጽ መብትን ማንሳት ተፈልጓል። ሀሳብን በነፃነት የመግለጽ መብትን ስንመለከት እንግዲህ የህግ ጥበቃውና የሚገደብበት ሁኔታዎች አሉ። እነዚህም ሀሳብ በነፃነት የመግለጽ መብት ከሰብአዊ መብቶች መካከል አንዱና ዋነኛው ነው። ሰው ሀሳቡን አስተሳሰቡን መግለጽ ካልቻለ፣ መናገር ካልቻለ ሰብአዊ መብቱ ተከብሮለታል ማለት አይቻልም ማለት ነው። በዚህም ይሄ በ1966 የወጣው ICCPR የሚባለው የዓለም አቀፍ የሲቪልና ፖለቲካ መብቶች ኮንቬንሽን የሚባለው ህግ በተለይ ስለ ሀሳብን በነፃነት ስለመግለጽ በደንብ ደንግጎ ያለፈው የሚያስቀመጠ ህግ ነው። በተለይ freedom of expression ን በሚገባ አስቀምጦታል። አንቀጽ 19 ላይ ማንም ሰው በፈለገው መንገድ ሀሳቡን በነፃነት የመግለጽ መብት እንዳለው በአንቀጽ 19 ንዑስ አንቀጽ 3 ላይ ተቀምጦ ይገኛል ማለት ነው። እንግዲህ ሀሳብን በነፃነት የመግለጽ መብት ሊገደብ የሚችልበትንም ገደቦችንም እዛው ላይ ተቀምጠዋል። በምን በምን ሊገደብ ይችላል ስንል የሌላውን ሰው በማክበር፣ ሰው መብት ለመጠበቅ ሲባል የአንዱ ሀሳብን በነፃነት የመግለጽ መብቱ ገደብ ሊጣልበት ይችላል ማለት ነው። ለምን? ሀሳቡን በነፃነት ሲገልጽ የሌላውን መብት የሚነካ ከሆነ፣ የሌላውን መብት የሚያንኳስስ፣ ስም፣ ዝና፣ ክብር የሚያንቋሽሽ ከሆነ የእሱ መብት ገደብ ይጣልበታል ማለት ነው። ለማህበረሰብ ሞራል ወይም public morals የሚባለው የሚነካ ከሆነ አሁንም ገደብ ይጣልበታል። የማህበረሰቡን ሰላምና ደህንነት የሚያናጋ ከሆነ፣ የእኔ ሀሳብን በነፃነት የመግለጽ መብቴ የማህበረሰቡን ሰላምና ደህንነት የሚነካ ከሆነ ገደብ እንደሚጣልበት እነዚህ ህጎች አስቀምጠዋል ማለት ነው። እንግዲህ ኢትዮጵያ ሀገራችንም የዚህ ኮንቬንሽን የዓለም የተባበሩ መንግስታት አባል እንደመሆኗ የዚህ ኮንቬንሽንም አጽድቃለች ማለት። ስለዚህ በዚህ ICCPR ውስጥ የተቀመጡ ህግጋቶች ሁሉ ኢትዮጵያ ልታከብራቸው፣ በኢትዮጵያ ውስጥ የሚኖር ባለሙያ ሊያከብራቸው፣ መብቱን ከተነካ ደግሞ ይሄንን ህግ ጠቅሶ መብቱን ሊጠይቅበት የሚችል ነው ማለት ነው። ከዚሁ ተነስቶ በተለይ በህገ መንግስቱ አንቀጽ 29 ላይም በሰፊው ተቀምጧል። በተለይ አንቀጽ 29(6) ላይ ሀሳብን በነፃነት የመግለጽ መብት ሊገደቡ የሚችልባቸው ሁኔታዎችን በዝርዝር አስቀምጧል። እዛ ድንጋጌ ላይ በዝርዝር ማየት ይቻላል። ይህን ካልን እንግዲህ የመገናኛ ብዙኃን አዋጅ ቁጥር 1238 በተለይ በሰፊው ስለ መገናኛ ብዙኃን የደነገገ አዋጅ ነው። አሁን ላይ በሀገሪቱ በስራ ላይ ያለው፣ በፊት የነበሩ ብዙ አይነት አዋጆችን ጠቅልሎ እንዲሁም ደግሞ ተፈጻሚነታቸውን ሽሮ አሁን ላይ ተፈጻሚ የሚሆነው የድንጋጌ ይሄ ነው ማለት ነው። እንግዲህ ይሄ ድንጋጌ፣ ይሄ አዋጅ በ2013 ከመውጣቱ በፊት ነሐሴ 2012 ላይ የሚኒስትሮች ምክር ቤት የኢትዮጵያ መገናኛ ብዙኃን ፖሊሲ የሚል አውጥቷል። እንግዲህ እንደምታውቁት በአንድ ሀገር ውስጥ ፖሊሲ የህግ ምንጭ ሆኖ ያገለግላል እና ህጎች ከፖሊሲ የሚመነጫሉ ተብሎ ይታሰባል። እና ስለዚህ ይሄ የኢትዮጵያ መገናኛ ብዙኃን ፖሊሲ በጣም ዝርዝር ሀሳቦችን አስቀምጧል። በፊት ያልነበሩ፣ ህጉ ከመውጣቱ በፊት ህጉ ከዛ የወሰዳቸው ነገሮች አሉ የምንለው፣ ለምሳሌ በበይነ መረብ አማካኝነት የሚሰራጩ የኦንላይን ሚዲያዎች እና ማህበራዊ ሚዲያዎችን እንደ መገናኛ ብዙኃን አይቆጠሩም ነበር በፊት በነበሩ ህጎች። አሁን ግን ፖሊሲውም በዛ ልክ አስቀምጧቸዋል። እንዲሁም ከዛ ተከትሎ የወጣው አዋጅም እነዚህ በበይነ መረብ የሚተላለፉና ማህበራዊ ሚዲያዎችን እንደ መገናኛ ብዙኃን ቆጥሮ አንድ መገናኛ ብዙኃን ላይ ሊደረግ የሚገባው ቁጥጥር ሁሉ እንደሚደረግባቸው አዋጁ ያስቀምጣል ማለት ነው። እንግዲህ በአዋጁ ውስጥ በተለይ አንቀጽ 2 ላይ የትርጓሜ ክፍል አለ። መገናኛ ብዙኃን ማለት ምን ማለት ነው የሚለውን እነዚህ በዝርዝር ተቀምጠዋል እና መገናኛ ብዙኃን ማለት በየጊዜው የሚወጣ ህትመትን፣ የብሮድካስት አገልግሎትና የበይነመረብ መገናኛ ብዙኃንን በመጠቀም የዜና ወይም የፕሮግራም ወይም የዜናና የፕሮግራም አገልግሎት ለህዝብ ለማቅረብ የተቋቋመ አካላት ናቸው ብሎ ያስቀምጣል ማለት ነው። በልዩ ሁኔታ እነዚህ ምንድን ነው የሚያስቀምጠው? መጽሐፍትን፣ ማህበራዊ መገናኛ ብዙኃንን፣ ጦማሮች እና በየጊዜው የሚወጣ ህትመት አካል ያልሆኑ ፎቶና ስዕል ወይም ካርቱንን ሳይጨምር ይላል። እነዚህ በቀይ የተቀመጡትን ብቻ ሳይጨምር የዜና አገልግሎት ድርጅቶችን ያካትታል ብሎ ያስቀምጣል ማለት ነው። ሌላው የብሮድካስት አገልግሎት ማለት ምን ማለት ነው የሚለው በአዋጁ ላይ ስለምታገኙት ነው። በበይነመረብ መገናኛ ብዙኃን ማለት ምን ማለት ነው? ይዘት ላይ የመወሰን ኃላፊነት ማለት ምን ማለት ነው? እነዚህ በቀላሉ በማንበብ ብቻ ልናገኛቸው የምንችል ስለሆኑ በተለይ በአዋጁ የተፈጻሚነት ወሰን ላይ አንቀጽ 3ን ስንመለከት አዋጁ በማን በማን ላይ ይፈጸማል፣ በምን መልኩ ይፈጸማል የሚለው እናገኛለን። የመገናኛ ብዙኃን መብቶችና ግዴታዎች በተለይ አንቀጽ 46 እና 47 ላይ በዝርዝር ተቀምጠዋል ማለት ነው። ሌላው እያንዳንዱ መገናኛ ብዙኃን አይነቶች እየለየ እየለየ ማለት ነው ግዴታቸውን ከአንቀጽ 55 እስከ 64 ድረስ ተቀምጧል። ይህን የምንጠቁመው አንድን ሀሳብ ወይም ደግሞ አንድን ነገር ወደ መገናኛ ብዙኃን ስናመጣ ጥያቄ የሚፈጠሩብን ነገሮች ካሉ ሄዶ አዋጁን refer ማድረግ ይቻላል ማለት ነው። ግዴታዬ ምንድን ነው? መብቴ ምንድን ነው? ክልከላዎች ምንድን ናቸው? እስኪ አዋጁ ምን ይላል የሚለውን ዛሬ በማንኛውም ሰዓት አዋጁን ማግኘት ስለምንችል ማለት ነው። በተለይ አንቀጽ 70 ላይ የሃይማኖት ተኮር ፕሮግራሞች እንዴት መቅረብ እንዳለባቸው በዝርዝር ያስቀምጣል ማለት ነው። እንግዲህ የሃይማኖት ተኮር ፕሮግራሞች ለሁሉም ሃይማኖቶችና እምነቶች ተገቢ ክብር እንደተሰጣቸው ሊያረጋግጥና የሃይማኖትና የእምነት ነፃነትና መሰረታዊ ሰብአዊ መብቶች ሊጠብቅ ይገባል ነው። በልዩ ሁኔታ ሃይማኖት ተኮር ፕሮግራሞች ላይ ዝርዝር አስቀምጧል። የግጭት ምክንያትም ስለሆነ እኔ ሃይማኖት ተኮር ፕሮግራምን ስሰራ የኔን ሃይማኖት አስተምሮ የኔን እምነት አስተምሮ ከማስተላለፍ ይልቅ የሌሎችን ሃይማኖታዊ አስተምሮዎችን፣ ስርዓቶችን፣ እምነታቸውን እያነሳው በማንቋሸሽ፣ በማንኳሰስ፣ በማበላለጥ የማስተላልፈው ፕሮግራም ምንም ሃይማኖታዊ ፕሮግራም ቢሆንም ክልከላ ተደርጎበታል ማለት ነው። ሌላው የእርስ በርስ ግጭትን ማነሳሳት፣ የሌሎችን ሃይማኖት ወይም እምነት ማንኳሰስ ወይም በሃይማኖት ተከታዮች መካከል አለመቻቻልን እንዲፈጠር መቀስቀስ የለበትም ብሎ በልዩ ሁኔታ ያስቀምጣል ማለት ነው እና ያንን ከግንዛቤ ውስጥ ማስገባት ይፈልጋል። ሌላው በዚህ አዋጅ ላይ ልዩ ሁኔታ ተብሎ የተቀመጠው የስም ማጥፋትን በተመለከተ ነው። እንግዲህ ከዚህ በፊት በጣም ለጋዜጠኞች መከራ የነበረው እከሌ ስም አጥፍቷል የተባለ በወንጀል ተጠያቂነት ይከሰሳል፣ ይታሰራል፣ ይፈረድበታል። አሁን ግን ይህ የመገናኛ ብዙኃን አዋጅ የስም ማጥፋት ተግባርን በመገናኛ ብዙኃን ሲፈጸም ከፍትሐ ብሔር ኃላፊነት ውጭ የወንጀል ተጠያቂነት የለውም ብሎ አስቀምጧል ማለት ነው። ሰው በመገናኛ ብዙኃን ስም አጠፋ ተብሎ መቶ አይታሰርም፣ በወንጀል አይጠየቅም ማለት ነው። በፍትሐ ብሔር ተጠያቂነት ግን ይኖረዋል። ተከሶ እስከ 300,000 ብር የሚደርስ ቅጣት እንደሚቀጣ ያስቀምጣል። እና ጥቅም አለው ወይስ ጉዳት የሚለው ጥያቄ ስለፈጠረብኝ ነው። ጥቅሙ ለማን ነው? ጉዳቱ ለማን ነው? ለጋዜጠኛ ጥቅም ነው ወይስ ጉዳት ነው? እንዲሁም ደግሞ ስሙ ለሚጠፋው አካል ተቋም ጥቅም ነው ወይስ ጉዳት ነው የሚለው እናንተ እንድታስቡት ነው። እና ስም ማጥፋት ከወንጀል ተጠያቂነት ተነስቷል በዚህ አዋጅ ማለት ነው። ስም አጥፉ እያልኩ አይደለም በሙያችሁ እና ሌላም ተጠያቂነት ስለሚያስከትል ማለት ነው። ሌላው እንግዲህ የአዋጁን ድንጋጌዎች በመጣስ በመገናኛ ብዙኃን የተፈጸሙ ወንጀሎች በይርጋ ስለሚታገዱበት ጊዜ ይሄ መብትም አንዳንዴ የዛሬ 2 ዓመት በመገናኛ ብዙኃን ያስተላለፍኩት መልእክትን አንስቶ አንድ አካል እና በወንጀል ትፈለጋለህ ቢለኝ አይሆንም ማለት ነው። እያንዳንዱ ጥፋቶች መቼ እስከ መቼ ተጠያቂነት እንደሚያስከትሉ ተቀምጧል በአዋጁ። ለምሳሌ በየጊዜው በሚወጣ ህትመት አማካኝነት የሚፈጸም የወንጀል ጥፋት ህትመቱ ከተሰራጨበት ወይም ከተላለፈበት ቀን ጀምሮ እስከ አንድ ዓመት ባለው ጊዜ ውስጥ ክስ ካልቀረበ በይርጋ ይታገዳል ማለት ነው። ከዓመት በኋላ በወንጀል ትጠየቃለህ ብንባል መብታችን መጠየቅ አይ በአንድ ዓመት ውስጥ ልትጠይቀኝ ይገባ ነበር። ስለዚህ ይህንን በመጠየቅ ውስጥ ቸልተኛ ሆናልና በይርጋ ታግዷል። የይርጋ ዓላማው ያ ስለሆነ ቸልተኞችን መቅጣት ስለሆነ ሰው በፈለገ ጊዜ ተነስቶ መብቱን መጠየቅ አይችልም። ህግ አስቀምጦለታል ማለት ነው። ስለዚህ ይሄ ዳተኛ ቸልተኛን የሚቀጣበት መንገድ አንዱ ህግ ይርጋ ነው ማለት ነው። ስለዚህ ሰው ትጋት ሊያሳይ ይገባል። ሌላው በብሮድካስት አማካኝነት ለሚፈጸም ጥፋት ጥፋቱ የተፈጸመበት ፕሮግራም ከተላለፈበት ቀን ጀምሮ ባለው 6 ወር ጊዜ ውስጥ ምርመራ ካልተጀመረ ይህም ቀሪ ይሆናል ማለት ነው፣ አያስጠይቅም። ሌላው በበይነመረብ መገናኛ ብዙኃን አማካኝነት ለሚፈጸም ጥፋት ደግሞ ጥፋቱ የተፈጸመበት ፕሮግራም ከተላለፈ ቀን ጀምሮ 3 ወር ብቻ በማህበራዊ ሚዲያ 3 ወር ካለፈ በኋላ ሰው በወንጀል ወይም በጥፋቱ ሊጠየቅ አይችልም ማለት ነው። በይርጋ አስቀምጦታል። እንግዲህ ይሄን ያህል ካልን ሌላው ዋናው አዋጅ ብዙ ጊዜ የሚጣሰው እንግዲህ ተፈጻሚነቱ ግን ጎልቶ ሊወጣ የሚገባው አዋጅ ይሄ ነው። የጥላቻ ንግግርና ሐሰተኛ መረጃ ስርጭት ለመከላከል አዋጅ ወጥቷል። አዋጅ 1185/2012። እንግዲህ በዓለም አቀፍ ሆነ በሀገር ደረጃ ማንኛውም ሰው በነፃነት የመናገር መብቱ እንደተጠበቀ ሆኖ ግን ይህ አዋጅ ቅድም ያልነው በሕገ መንግስት የተገደቡ ሀሳብን በነፃነት የመግለጽ መብቶችን የሚገደቡበትን መንገድ በግልጽ አስቀምጧል ማለት ነው በልዩ ሁኔታ። ስለዚህ በዚህ አዋጅ መሰረት እንግዲህ ማን ነው ሐሰተኛ መረጃ አሰራጨ የሚባለው፣ ምን አይነት ናቸው የጥላቻ ንግግር የሚባሉት ተቀምጠዋል ማለት ነው። ሰዓቴን ለመቆጠብ ነው እንግዲህ ይቅርታ። ሌላው ትርጉም ክፍሉ ስንመለከት የጥላቻ ንግግር ማለት ምን ማለት ነው ስንል በቃል፣ በጽሁፍ፣ በምስል፣ በቅርጻ ቅርጽ እና በሌሎች ተመሳሳይ መንገዶች በአንድ ሰው ወይም በተወሰነ ቡድን ማንነት ላይ ያነጣጠረ ብሔርን፣ ብሔረሰብን፣ ሃይማኖትን የራሱ የአዋጁን ንግግር ነው የወሰድነው። ህዝብን፣ ሃይማኖትን፣ ዘርን፣ ጾታን ወይም አካል ጉዳተኝነትን መሰረት በማድረግ ሆን ብሎ የጥላቻን መድሎን ወይም ጥቃትን የሚያነሳሳ መልእክት ማስተላለፍ የጥላቻ ንግግር ነው ብሎ ያስቀምጣል። ሐሰተኛ ማስረጃ ነው መረጃ ማለት ምን ማለት ነው የሚለውንም በዚህ መልኩ ትርጉም ሰጥቷል ማለት ነው። ከዚህ ውስጥ በተለይ አንቀጽ 3 የዚህን አዋጅ አንቀጽ 3 እንመለከት ይዘቱን ያስቀምጣል። ይዘቱ ደግሞ በቀጥታ የአዋጁን ዓላማ ይገልጻል ማለት ነው። ይሄ አዋጅ መውጣት ህገ መንግስቱ አለ፣ ሌሎች አዋጆች አሉ። ይህንን አዋጅ ግን ነጥሎ ማውጣት ለምን አስፈለገ ስንል ይዞ ሰዎች ሀሳብን በነፃነት የመግለጽ መብታቸውን ሲጠቀሙ ይላል ግጭት ወይም ሁከት የሚቀሰቅስ ወይም ብሔርን ቅድም ያልናቸው ዝርዝር ነገሮችን ወደ ግጭት የሚወስድ ሀሳብን ከማስተላለፍ ወይም ጥላቻ ሀሳብን ከማስተላለፍ እንዲቆጠቡ ለማድረግ ነው የሚለው። ይህን ለመገደብ ነው። ሌላው መቻቻልን፣ የዜጎች ውይይትን፣ ምክክርን፣ መከባበርና መግባባትን ለማበረታታት የወጣ አዋጅ ነው ማለት ነው። ሌላው የጥላቻ ንግግርና የሐሰተኛ መረጃና መረጃዎችን ስርጭት መበራከት ለመቆጣጠር ወይም ለመግታት የወጣ ነው ብሎ የአዋጁ ዓላማ ማስቀመጥ ይቻላል ማለት ነው። የወንጀል ተጠያቂነት አለው። ቅድም ያልናቸውን ሁለቱን ሐሰተኛ መረጃና የጥላቻ ንግግር ያስተላለፈ ማንም ሰው ለምሳሌ እዚህ ጋር ቅጣቱ አለ። ማንኛውም ሰው እስከ 2 ዓመት የሚደርስ ቀላል እስራት ወይም ደግሞ ከብር 100,000 ብር ያልበለጠ መቀጮ ነው የሚለው የወንጀል ተጠያቂነቱ። እንዲሁም ደግሞ ይሄ ያስተላለፈው የጥላቻ ንግግር ሁከትን፣ ብጥብጥን ወይም ጥላቻ ንግግር ምክንያት በግለሰቦች ወይም በቡድን ላይ ጥቃት ተፈጽሞ ከሆነ ወይም ለብጥብጥ ምክንያት ሆኖ ከሆነ ደግሞ ቅጣቱ እስከ 5 ዓመት ከፍ ሊል ይገባል ብሎ አዋጁ አስቀምጧል ማለት ነው በአንቀጽ 6 ላይ። ሌላው የሐሰተኛ መረጃ ማሰራጨትንም እንደዛ አስቀምጧል። 1 ዓመት በሚደርስ ቀላል እስራት ወይም ከብር 50,000 ብር ባልበለጠ መቀጮ ይልና ቅድም እንዳልነው በግለሰብ ላይ ወይም በቡድን ላይ ጥቃት ተፈጽሞ ከሆነ ግን ሁከት ወይም ግጭት ተፈጽሞ ከሆነ ከ2 ዓመት እስከ 5 ዓመት አድርጎ ቅጣቱን ከፍ አድርጎታል ማለት ነው እና በዚህ ልክ የወንጀል ተጠያቂነትን አስቀምጧል። በዚህ አዋጅ ላይ በመጨረሻ ማየት የምንፈልገው በወንጀል የማያስቀጡ ወይም የማያስጠይቁ ሁኔታዎች አሉ፣ exception ተብሎ የተቀመጡ። ብዙዎች ይህንን አንቀጽ ይህንን ድንጋጌ ላልተገባ ዓላማ ሲያውሉት አይተናል ማለት ነው። በአንቀጽ 6 ላይ ላልተገባ ዓላማ ለምሳሌ በወንጀል የማያስጠይቁ ነገሮች ብሎ ሁኔታዎች ብሎ የመጀመሪያው ትምህርታዊ ወይም ሳይንሳዊ ምርምር አካል እንደሆነ የተላለፈው መልእክት ማለት ነው። የተላለፈው መልእክት በዚህ መንገድ የተገኘ ከሆነ፣ ዜና፣ ዘገባ፣ ትንታኔ ወይም የፖለቲካ ትችት አካል ከሆነ በወንጀል አያስጠይቅም ብሏል። ይህ ብቻ አይደለም። ሃይማኖታዊ አስተምህሮ አካል ከሆነ አንድ ሰው በመድረክ ቆሞ የተናገረው ሃይማኖታዊ አስተምህሮ እኛ ቀርጸን ቀድተን በመገናኛ ብዙኃን ብናስተላልፈው በወንጀል አያስጠይቅም ብሏል። ነገር ግን ሃይማኖታዊ አስተምህሮ የራስን ሃይማኖታዊ አስተምህሮ ብቻ ካስተላለፈ ነው። ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተፈጸመ ወንጀል ነበር። በሃይማኖታዊ አስተምህሮ ምክንያት በመድረክ ላይ በሃይማኖት ተቋማት ውስጥ የራሳቸውን ሃይማኖት ከማስተላለፍ ይልቅ የሌላን ሰው እምነትና ስርዓት የሚያንኳስሱበት የሚተቹበት፣ የሚያንቋሽሹበት ዘገባን የወንጀል ክስ ይዘን ስንቀርብ እንዲህ ሃይማኖታዊ አስተምሮ እኮ ነው የሚል አይነት ምላሽ ሲሰጠን ነበር። ግን ይሄ በጠባቡ ሊተረጎም የሚገባ ድንጋጌ ነው ማለት ነው። እና የእኛ ሃይማኖታዊ አስተምሮም ቢሆን የሌሎችን እምነትና የሃይማኖትና የእምነት ነጻነት የሚነካ መሆን የለበትም ለማለት ነው። ከዚህ ከጋዜጠኝነትና በሚዲያ ባለሙያነት የሚያገለግሉ ሰዎች ሊከተሏቸው የሚገቡ ስነ ምግባርን በተመለከተ ደግሞ ወንድማችን ጠበቃና የሕግ አማካሪ አያሌው ቢታኔ የሚቀጥል ይሆናል። እንግዲህ በጣም ተሯሩጬ ከሆነ በጣም ይቅርታ፣ ሰዓቱን ለመጠቀም ነው። እግዚአብሔር ይስጥልኝ።
አባቶቼ ቡራኪያችሁ ይደርብኝ። ሁላችሁም አብዛኞቻችሁም በሚዲያ የምናውቃችሁ ወንድሞቻችን ስላገኘኋችሁ ደስ ብሎኛል። ታታሪ የቤተክርስቲያን ልጆችም እዚህ በመሀላችን ይገኛሉ፣ ድምጽ እየሆኑ ያሉ ሁላችሁም እንኳን ደህና መጣችሁ። በእኔ በኩል almost አብዛኛው point ቅድም የተነሳ ነው፣ ግን basically በእኔ በኩል ለማንሳት የምፈልገው ዋነኛ ነጥቦች ቅድም ወንድሜ እንዳለው ከስነ ምግባር አንጻር በጣም በተለየ ሁኔታ ጥንቃቄ ልናደርጋቸው የሚገቡ ነጥቦች ምንድን ናቸው የሚሉትን ብቻ address ለማድረግ እሞክራለሁ። So አብዛኞቻችሁ by the way ሚዲያ ላይ almost ሚዲያ ላይ ስትቀርቡ፣ በየትኛውም የሚዲያ መስክ ላይ ስትቀርቡ የሚዲያ ባለሙያ ሆናችሁ ግምት ይወሰዳል። የሚዲያ ባለሙያ መሆን ግን ማለት basically በምን መመረቅ መቻል አለበት? በሚዲያ ባለሙያተኝነት መመረቅ መቻል አለበት። በተለምዶ ግን እኛ ጋር ራፖርተር፣ ፍርድ ቤት በር ላይ ራፖርተር የሆነ ሁሉ የህግ ባለሙያ ይባላል። ጋዜጠኛም ደግሞ ሚዲያ ላይ ቀርቦ የተናገረ አሊያም interview ያደረገ ሁሉ ጋዜጠኛ ተብሎ የባለሙያነት ስያሜና ካባ ይሰጠውና ከዚያ በኋላ እንደ ሚዲያ ባለሙያ ይቆጠራል። ነገር ግን ለተጠያቂነትና ለህግ አግባብ የሚመለከተው አካል ህግ አውጪውም ሆነ ህግ አስፈጻሚው ምን አድርጎ ይቀበላል ማለት ነው? እንደ ሚዲያ ባለሙያ አድርጎ ስለሚቀበላችሁ ምንም እንኳን professional አይደለሁም ብላችሁ ብትከራከሩም ምን ያደርጋል? የሚዲያ ባለሙያ ካባ ስለምትለብሱ ተጠያቂ ትሆናላችሁ ማለት ነው። ስለዚህ ከዚህ አንጻር እነዚህ የሚዲያ ባለሙያ ሊከተላቸው የሚገባ የስነ ምግባር ደንቦች ምንድን ናቸው ሲባል የመጀመሪያው የምንሰራው ዘገባ አሊያም ደግሞ የምናቀርበው ማናቸውም አይነት ለሚዲያ የምናቀርባቸው ነገሮች የመጀመሪያው ትክክለኛነትና ፍትሐዊነትን የተላበሰ መሆን ይገባል። ስለዚህ አንዳንድ ጊዜ በጣም በተለይ ቲክቶክ ላይ የምናቀርባቸው መረጃዎች ወይም ደግሞ ማህበራዊ ሚዲያ ላይ የምናቀርባቸው መረጃዎቻችን ብዙ ጊዜ follower ኦቻችን ልባቸውን ቀጥ ለማድረግ አሊያም ደግሞ ብዙ view ለማግኘት፣ ብዙ like ለማግኘት በሚል ምክንያት ብቻ ግን ትክክለኛና ፍትሐዊነት የጎደላቸው መረጃዎችን በማሰራጨታችን ምክንያት ምን ይሆናል ማለት ነው? አድሏዊ የሆኑ ነገሮችን እንዲሰራጭ ምክንያት ይሆናል። ስለዚህ የዚህ ህግ ተገዢ የሆነ የሚዲያ ባለሙያ ፍትሐዊ ዘገባ ማቅረብ አለበት። ዘገባ በህዝብ ፍላጎት ጉዳዮች ላይ ሲዘገብ ትክክለኛና የማያዳላ መረጃ ማቅረብ አለበት ማለት ነው። ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ስንሆን የምናቀርበው ነገር ከሌላው ቅድም እንዳልኳችሁ ከአንደኛው ከሌላው ቤተ እምነት ጋር የማያጋጭ መሆኑና ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ድምፅ መሆን የሚያስችለንን ልሳን ሊኖረን ይገባል። Because ሲጀመር እውነተኝነትና ትክክለኛነት መገለጫው ከየት ነው? ከኦርቶዶክሳዊነት ነው። ስማችን ኦርቶዶክሳዊ ስለሆነ ኦርቶዶክሳዊ ማለት ቀጥተኛና እውነተኛ መሆኑ ከህጉ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሟ ገላጭ ነውና ማለት ነው። ሌላው ጋዜጠኛ ወይም ባለሙያው መረጃውን ለህዝብ ሲያቀርብ ሁሉም የታሪኩ ገጽታዎችን በተቻለ መጠን በሪፖርት ውስጥ ማካተት አለበት። ይህ ማለት ለምሳሌ የምንሰራው ስራ ሪፖርት የምናቀርብበት ወይም ዘገባ የምንሰራበት አካል at least የተወሰነውን ቁንጽሉን ሳይሆን በተቻለ መጠን ማካተት ያለብንን element እንድናካትት ግዴታ ስለሚጥልብን ነው። ሌላው ነፃነት ነው። ጋዜጠኛ ወይም ባለሙያ ነፃነታቸውን በመጠበቅ በዜና ይዘት ላይ ተጽዕኖ ወይም ቁጥጥር ለማድረግ ከሚሹት ማናቸውም አካላት መከላከል ወይም መከልከል አለባቸው። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጉዳይ ዘግባለሁ ብለህ ስትመጣ ባለስልጣንና አቅም አለኝ የሚለው አካል አንተን ሊከለክል አይችልም። ነፃነት ሊኖር ይገባል። ምን እስከሆነ ድረስ? ትክክለኛና እውነተኛ መረጃ ለማሰራጨትና ለህዝብ ተደራሽ እንዲሆን እያደረግህ እስከሆነ ድረስ ከነፃነት መብትህ ሊከለከል አይገባም። ምክንያቱም አንተ አንቺ ጋዜጠኛ ነሽና ማለት ነው። ሌላው ሙያዊ ታማኝነት ነው። ይሄ ነው ትልቁ ነገር እያጣን ያለ ነው በአብዛኛው ማለት ነው።
በአብዛኛው እያጣን ያለ ነው ሙያዊ ታማኝነት፣ የፓርቲ ወገንተኝነት አሊያም ደግሞ የእከሌ እኛ ቤት ያው ታውቃላችሁ ስድስት ጎጥ አለናል፣ ስድስት ቀበሌ አለ እኛ ጋር። የጎጃም አለ፣ የሸዋ አለ፣ የጎንደር አለ፣ የጎጃም አለ፣ whatever እንደዚህ እያለ ይቀጥላል። እንደዚህ እያለ ይመጣና መግለጫውን አሊያም ደግሞ ዘገባውን ስንሰራ የኔን ጎጥ ነው ምንም አደርገው ማለት ነው ከፍ የማደርገው፣ የማጣጥለው ደግሞ ሌላኛውን ሊሆን ይችላል፣ ልመታው የምፈልገው ሃይማኖቴንና እሴቴን ግን አይደለም ማለት ነው የምንሰራው። ስለዚህ serious በሆነ way እዚህ ጋር ስንዘግብ ዘገባዎቻችን የምናቀርበው ማናቸውም ነገር ሙያዊ ታማኝነት ለሙያው ተገዢ መሆን መቻል አለብን። የህግ ባለሙያና ጠበቃ ሆነን ችሎት አደባባይ ስንቆም ለደንበኛዬ ጥቅም እንደምቆመው ሁሉ እናንተ የሙያ የጋዜጠኛ ወይም የባለሙያ ስብስብ የሆናችሁ ኦርቶዶክሳውያን ወገንተኝነታችሁ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢሆንም ግን በእውነት መሰረት ላይ ምን መሆን አለባችሁ ማለት ነው፣ መቆም መቻል አለባችሁ ነው። So ሙያዊ ታማኝነት የዚህ አስቀድሞ የታሰቡ የጥቅም ግጭቶችን በማስወገድ በታማኝነትና በግልጽነት ዜናዎችን ማቅረብ አለባቸው። የተመልካቾችን ክብርና እውቀት እንዲሁም የዜና ርዕሰ ጉዳዮችን ማክበር የዚህ ዋና የሙያ ታማኝነት ዓላማ ነው። ምክንያቱም አንተ ጋዜጠኛ ወይም ባለሙያ ነህና። ስለዚህ እውነትን መሰረት ያደረገ ነገር መሆን መሰረታዊ ኃላፊነታችሁ ናችሁ ማለት። ስለዚህ ይሄንን ስታደርጉ ግን ለሙያ ታማኝነት ግን ሲሆን እነዚህ አራት መሰረታዊ ነገሮችን ማየት መቻል አለባችሁ። አንደኛው በተቻለ መጠን ምንጮቻችሁን መለየት አለባችሁ። የሰሚ ሰሚ አሊያም hearsay evidence ፈጽሞ ሚዲያ ላይ ልታቀርቡ አይገባም። ምንጩ ከየት ነው የሚለውን ነገር ሄዳችሁ address ማድረግ ግዴታ አለባችሁ ማለት ምንጭ መታወቅ መቻል አለበት። Hearsay evidence በፍርድ ቤትም ምን አይሆንም። የሰሚ ሰሚ ማለት እከሌ እንዲህ ሲል ሰማሁኝ ብለህ ምስክርነት ቃል ብትሰጥ የአንተ የምስክርነት ቃል from the very beginning ምንድን ነው እንደ ምስክርነት ተአማኒ ቃል ሆኖ አይቆጠርም ማለት ነው። ስለዚህ የተቻለ መጠን የመረጃ ምንጫችሁን መለየት አለባችሁ። ሚስጥራዊ ምንጮች ጥቅም ላይ የሚውሉት ግን ጠቃሚ መረጃዎችን ለመሰብሰብ ወይም ለማስተላለፍ በግልጽ ለሕዝብ ጥቅም ሲሆን ወይም መረጃ የሚሰጥ ሰው ሊጎዳ በሚችልበት ጊዜ እንደሆነ ይገነዘባሉ። አሁን እዚህ ጋር ምንድን ነው ሚስጥራዊነት በኋላ እንመጣለን። ከምንም ነገር በላይ ደግሞ እንደ አንድ የሚዲያ ባለሙያ ስትሆኑ ከመጀመሪያ የመረጃ ምንጫችሁን ሚስጥራዊነት መጠበቅ መቻል አለባችሁ። ምክንያቱም ያ ሰው መረጃ ሲሰጣችሁ ዋጋ ለህይወቱ ዋጋ ከፍሎ ነው እየሰጣችሁ ያለው። ስለዚህ ከአቅም በላይ ከሆነና መቼ ነው ያ ሚስጥራዊ መረጃ መውጣት የሚችለው የሚለውን በኋላ የምንመለስበት ሆኖ እያለ ነገር ግን እዚህ ላይ ሚስጥራዊ ምንጮች ጥቅም ላይ የሚውሉት ምን ሲሆኑ ነው ማለት ነው? ለህዝብ ጥቅም ሲባል ህዝብ ሊጎዳ አሁን ለምሳሌ ያህል አሸባሪ እዚያ ቦታ የሆነ ቦታ ላይ ተደራጅቶ አሊያም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እንምጣ። በየጊዜው የቤተክርስቲያንን መፈንቅለ ሲኖዶስ አሊያም ደግሞ መፈንቅለ ጠቅላይ ቤተ ክህነት አሊያም ደግሞ መፈንቅለ የሆነ Mister X ጳጳስ ሊያደርግ ሲችል ሲሞዳሞድ አሊያም ደግሞ በህብረት ሆኖ ቤተክርስቲያናችንን አደጋ ላይ ሊጥል እንደሚችል እየተሞዳሞደ እንዳለ ስታውቅ የዛን ጊዜ ለማን ጥቅም ሲባል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥቅም ሲባል ያንን የሚስጥራዊነት መርህ ምን ልታደርግ ትችላለህ? ልትጥሰው ትችላለህ። ለህዝብ ጥቅም ስለሆነ እዚያ ጋር አንድ ሁለት ሰዎች ብቻ ናቸው። እነሱ ግን ሊያደርሱ የሚችሉት ጉዳት ተገማች መሆኑን ያረጋገጥን እንደሆነ ያለምንም ቅድመ ሁኔታ የሚበልጠው ማህተባችን ነውና ስለ ማህተባችን ዋጋ እንከፍላለን። የዛን ጊዜም ያን የምናወጣው የሚስጥራዊነት መርህን ጣሰ ተብሎ ተጠያቂ አያደርገንም ማለት ነው። ሌላው የግል ሀሳብና አስተያየቶችን በግልጽ መለየት አለብን። ልክ አሁን ዘገባ ስታቀርቡ ግላዊ ሀሳባችሁን አስተያየታችሁን ከዋናው ከመረጃው ምንጭ ጋር መለየት መቻል አለባችሁ። በእኔ አመለካከት ብለህ ነው መግለጽ ያለብህ እንጂ የአንተን ሀሳብ የመረጃው አካል አድርገህ ምን ማድረግ የለብህም፣ መደባለቅ የለብህም። ምክንያቱም ምን ይሆናል ማለት ነው፣ ግልጽ የሆነ ግጭት ይመጣል። ሰውየው የሰጠህ መረጃ አሊያም ደግሞ ያገኘው መረጃ ሌላ ሆኖ አንተ ግን መደምደሚያ ላይ ያንን መረጃ እንደ ራስህ ሀሳብ አድርገህ ያቀረብክ እንደሆነ የራስህ ሀሳብ መሆኑን ምን ማድረግ አለብህ? የራስህ ሀሳብ መሆንሽን በአግባቡ መግለጽ ግዴታ አለብን ማለት ነው። ሌላኛው የቴክኖሎጂ መሳሪያዎችን በእውቀትና በጥንቃቄ መጠቀም፣ እውነታውን የሚያዛቡ ወይም የክስተቶችን ስሜት የሚቀሰቅሱ ቴክኒኮችን ማስወገድ። ለምሳሌ ያህል ያው እንደምናውቀው ቴክኖሎጂን ስንጠቀም Photoshop አለ አይደለም? Photoshop ለምሳሌ ጉዳቱ የደረሰው ጭረት ሊሆን ይችላል። ነገር ግን በቀላሉ የ Photoshop ቴክኒክ ግን ጉዳት መጠኑ ከፍተኛ የሆነ እንደሆነ አንዳንድ ጊዜ ማህበራዊ ሚዲያ ላይ የምመለከተው ነገር አለ። እግሩ የሆነ ቦታ ወርዶ አይነት ነገር ይሆናል።
ከጀርባ ያለው ታሪክ ግን ሌላ ነው። ተሰርቶ ግን የሚቀርበውና የምናየው ፍጹም ሌላ ነው። ስለዚህ እነዚህ ቴክኒኮች ላይ በጣም ጥንቃቄ ልናደርግ ይገባል። ሌላው የተደበቁ ካሜራዎችን ወይም ማይክሮፎኖችን ጨምሮ ስውር የዜና መረጃ ማሰባሰቢያ ቴክኒኮችን መጠቀም እንደ principle አይገባም፣ በመርህ ደረጃ አይገባም። ነገር ግን መቼ ነው የሚገባው? ለሕዝብ ጠቃሚ የሆኑ ታሪኮችን ለማግኘት ሌላ መንገድ ከሌለ፣ ሌላ መንገድ፣ ይሄ ኮድ ነው፣ by the way ስነ ምግባር ነው፣ የሚዲያ ስነ ምግባር ነው። ነገር ግን ያለ የሌለ አማራጫችንን እንጠቀምና ነገር ግን ያ አማራጭ ይህንን እየተፈጸመ ያለውን ደባ ግን ለማጋለጥ የሚያስችለን ያልሆነ እንደሆነ ምን እንጠቀማለን? የተደበቁ ካሜራዎችን እንጠቀማለን ማለት ነው። የዚህን ጊዜ always ምን ማድረግ አለብን? የተሰበሰቡትን ቴክኒክ ለተመልካቾች ከተገለጸ በኋላ መጠቀም ይቻላል። መረጃውን ስታቀርቡ መጀመሪያ በተለያዩ መልኩ ሞክረናል፣ ነገር ግን ስላልቻልን በስውር የተቀረጸ መሆኑን ግንዛቤ እንድትወስዱ ብላችሁ መግለጥ አለባችሁ፣ መግለጥ አለባችሁ። ምክንያቱም የ investigative journalism አንዱ ቴክኒክም እሱም ስለሚያካትት ማለት ነው። ይህንንም ሊያካትት የሚችል ስለሆነ ነው። ሌላው ተጠያቂነት ነው። ለሕግ ተገዢ የሆነ ሰው ለድርጊቱ፣ ለሕዝብ፣ ለሙያውና ለሕሊናው ተጠያቂ መሆኑን ይገነዘባል። ስለዚህ የሚከተሉትን ማድረግ ይኖርበታል። ቅድም እንግዲህ basically ምን ብለናል? ሕግ መሰረታዊ ዓላማው ሁላችንንም የሚገዛ መርህ ነው ማለት ነው። ሁላችንም የሚገዛ መርህ ነው። በተለይም ደግሞ የህግ ባለሙያ፣ በተለይ ባለሙያ የምንባል ሰዎች ግን የበለጠ ለህግ ተገዢ መሆን አለብን። Because ጋዜጠኛ ማለት እውነትን፣ የህግ ባለሙያ ማለት እውነትን ፈልጎና ፈትሾ እውነት ምን እንዲሆን ማድረግ ነው፣ እንዲረጋገጥ ማድረግ ነው። ለፍትህና ለርትዕ መስራት ማለት ነው። ሙያችሁን by the way በዚህ ልክ ልታዩና ልትመኩበት ይገባል ብዬ አስባለሁ። ጋዜጠኝነት ማለት ልክ ፍትህና ዳኝነትን የሚሰጥ ግላዊ ማንነት ያለው ግዑዝ አካል ነው by the way። ምክንያቱም እውነትን ነው የምትጋፈጠው። እውነትን በመጋፈጥ ብዙ መከራና ፈተናዎች ሊያጋጥሟችሁ ይችላል። የዚህን ጊዜ ሁሉም ተጠያቂነትን በተመለከተ ሁሉም ጋዜጠኞችና የሚዲያ ባለሙያዎች እነዚህን ደንቦች እንዲከተሉ በንቃት ማበረታታት፣ እነዚህ በተለይ ስነ ምግባር ደንቦች ያልናቸውን ባለሙያ ነኝ የምትል ከሆነ፣ ተጠያቂ ነኝ የምትል ከሆነ አብሮህ የሚሰራ ሰው በሙሉ ለሕግና ለስርዓት ተገዢ እንዲሆን የማበረታታት ኃላፊነት አለብን። ለሕዝብ ጥያቄዎች ምላሽ መስጠት፣ ቅሬታዎችን መመርመርና ስህተቶችን ወዲያውኑ ማረም። አንተና አንቺ በሰጠሽው መግለጫ አሊያም ደግሞ በሰራሽው ዘገባ ላይ no፣ ይሄ ነገር ትክክል አይደለም፣ የዘገብክበት ወይም የዘገብሽበት መንገድ ክፍተት አለበት፣ ሊታረም ይገባል ሲባል immediately ምላሽ ልትሰጠው ይገባል። አብዛኛው ሰው ካልወደደና ጥያቄ ምልክት ካጫረ okay ብለን ቆም ብለን መመልከት አለብን ማለት ነው። የመረጃ ምንጭ ወይም ስህተት አለበት አሊያም ደግሞ እኔ የሄድኩበት ወይም የገለጽኩበት መንገድ ክፍተት አለበት ማለት ነው። ምክንያቱም ጋዜጠኛ ወይም የሚዲያ ባለሙያ ለሕዝብ ነው እንደሚቆመው፣ ከህዝብ ተቃርኖ ምን ማድረግ አይችልም፣ መስራት አይችልም። ስለዚህ የዚህን ጊዜ ቅሬታዎችን ወዲያውኑ መመርመርና ስህተት ሆኖ ሲገኝ ደግሞ ወዲያውኑ ይቅርታ ወጥቶ በአደባባይ ይቅርታ ጠይቆ ማረም መቻል ኃላፊነት አለበት ማለት ነው። ሌላው በስነ ምግባር መምራት የመመራት ግዴታ እንዳለባቸው ማወቅ አለባቸው። ሌላው ምላሽ የመስጠት እድልና እርማት። ለህግ ተገዢ የሆነ ሰው ምላሽ የመስጠት እድልና እርማት የማድረግ ግዴታ አለበት። ለምሳሌ ለተሳሳቱ ነገሮች ተገቢ መልስ ለመስጠት ፍትሐዊና ምክንያታዊ እድል መሰጠት አለበት። ለምሳሌ የሆነ ዘገባ ሰራን። ዘገባ ከመስራታችን በፊት ግን በተቻለ መጠን አድሏዊ እንዳንሆን ዘገባውን የምንሰራበትን አካል ምን ማድረግ አለብን? Communicate ማድረግ አለብን። Communicate አድርገን ግን አይ ምላሽ አልሰጥህም የሚል ከሆነ ይሄንን ገልጠን እውነታውን ለማጥራት የሄዳችሁበትን ጥረት ጭምር ገልጣችሁ፣ ስለዚህ ተአማኒ ናችሁ ማለት ነው። ስራችሁ ተአማኒ ይሆናል። የፈጸማችሁ ተግባር ተአማኒ ይሆናል ማለት ነው። ስለዚህ የሄዳችሁበትን ርቀት ገልጣችሁ ዘገባውን ስትሰሩ የዚያን ጊዜ ሰውየው ምን ይሆናል? ይመጣል። ስለዚህ ለዚህ ለሰራኸው ዘገባ ምላሽ እንድሰጥ እድል ስጠኝ ሊል ይችላል። የዚያን ጊዜ የተሳሳተም ነገር ካለ ወዲያውኑ በግልጽ እንዲታረም ማድረግ ነው። ሌላው ትክክለኛ ያልሆነ፣ አሳሳች ወይም የተዛባ ታሪክ ታትሞ ወይም መተላለፉ ሲታወቅ ወዲያውኑ መታረም አለበት። እርማቶቹ ግን ትክክለኛውን መረጃ ማቅረብ አለባቸው። ስህተቱም ለግልጽነት አስፈላጊ ካልሆነ በቀር እንደገና ማቅረብ አስፈላጊ አይደለም። ከዚህ ቀደም እንደዚህ የሰራው ዝርዝር ስህተትህን መግለጥ አይጠበቅብህም። በዚህን ቀን የተላለፈው የሪፖርት ላይ የተላለፈው ያለአግባብ በስህተት ስለሆነ ይቅርታ እንጠይቃለን። Period፣ አለቀ። በዝርዝር ስህተትህን ግን መግለጥ አይጠበቅብህም ማለት ነው። አይጠበቅብህም፣ አይጠበቅብህም።
ሌላው ሚስጥራዊ ምንጮች ቅድም ያልኩት ነው። ስማቸው ያልተጠቀሱ ምንጮች ጥቅም ላይ ሊውሉ ፈጽሞ አይችሉም። ነገር ግን እውነቱን ለማግኘት ሌላ መንገድ እንደሌለ በአርታዊና በዘጋቢ ሲታመን የሚስጥራዊ ምንጮችን መጠቀም ይቻላል። በዘጋቢው የሚጠቀሱ የሰነድ ሚስጥራዊ ምንጮች በተዘጋጀው ዘገባ ላይ ጥቅም ላይ ሲውል እነዚህ ምንጮች በታሪክ ውስጥ ጠቆም ተደርጎ ነው የሚታለፉት። ለምሳሌ ብዙ ጊዜ ታስተውሉ እንደሆነ የሚስጥራዊ መረጃ ስናወጣ ፊታቸው blur ይሆናል። ለግለሰቡ ደህንነት ሲባል ስሙ ተቀይሯል ምናምን ይላል። ስለዚህ ምንጩን ምን እያደረግን ነው? ጠቆም አድርገን እያለፍን መሆኑን እንድናውቅ ነው። ሌላው ሚስጥር መጠበቅ ነው። መገናኛ ብዙሃንና ጋዜጠኞች ሚስጥራዊ መረጃ ምንጮችን የመጠበቅ ሞራላዊ ግዴታ አለባቸው። ብዙ ጊዜ communicate እናደርጋለን፣ እናወራለን። ያወራነውን ነገር ከነ ድምፁ እንገልጣለን። ይሄ ያስጠይቃል፣ by the way ያስጠይቃል። የስም ማጥፋት ምናምን ነው ቅድም ምን የሚሆነው ላያስጠይቃችሁ የሚችለው በመገናኛ ብዙሃን ስሜ ጠፍቷል ብሎ ሰውየው ሊከስ ላይችል ይችል ይሆናል፣ በወንጀል ላትጠየቁ ይችላሉ። ነገር ግን ይሄ ሚስጥራዊ ነው፣ በእኔና በአንተ መሀል ብቻ ይሁን ብሎ እያስጠነቀቀ የነገረህን ነገር በአደባባይ ያወጣህ እንደሆነ በዚያ ምክንያት ለደረሰበት ጉዳት በወንጀልም በፍትሐብሔርም አስተዳደራዊም ጉዳይ ልትጠየቅ ትችላለህ ማለት ነው። ሌላው የመገናኛ ብዙሃን ጋዜጠኞችና አርታኢያን በስራ አጋጣሚ ያገኟቸውን በተለይም ከቢዝነስ፣ ከግለሰብና ከተቋም ጋር የተያያዙ መረጃዎችን ለሶስተኛ ወገን ወይም ተቋም አሳልፎ መስጠት የለባቸውም። ይሄ በጣም አደጋ ነው። እኛ ሀገር ብቻ ሳይሆን በዓለም ደረጃ ያለ ትልቅ አደጋ ነው። Because ጋዜጠኞች በቀጥታም ይሁን በተዘዋዋሪ ሚስጥራዊ ሰነዶች እጃቸው ላይ ይገባል። ለምሳሌ የንግድ ሚስጢር ኮካኮላ፣ የኮካኮላ ሚስጥር ታውቃላችሁ አይደል? እስካሁን ድረስ አልተደፈረም። የኮካኮላ ባለቤቶች ወይም ዋናው የቀመሩ ባለቤቶች የተለያዩ ሀገር ላይ ነው የሚኖሩት። ነገር ግን ጋዜጠኛ በምርመራ በ investigation ታሪክ አጋጣሚ ሄዶ ይህንን ነገር ቢያወጣና ቀመሩን እጅ ውስጥ ቢገባ በቀላሉ ቢሸጥ multi billionaire ሊሆን ይችላል ማለት ነው። ስለዚህ ሚስጢር የመጠበቅ መሰረታዊ ዋናው ግዴታና ኃላፊነት አለበት ማለት ነው። ሌላው ጸያፍ ምስሎችና ጽሁፎች አቀራረብን በተመለከተ እዚህ ላይ ነው ትንሽ መጠንቀቅ ያለብን። በተለይ ማህበራዊ ሚዲያ ላይ የምንሰራ ወንድም እህቶች፣ በአጠቃላይ ለሕግ ተገዢ የሆኑ ሰዎች ለዜና ዘገባው የግድ አስፈላጊ ካልሆነ በስተቀር ጸያፍ ምስሎችና ጽሁፎችን ማተም አይችሉም። ለምን? በማህበረሰብ ውስጥ ነውጥ ሁላ ሊያመጣ ይችላል፣ ብጥብጥ ሊያመጣ ይችላል። ለዚህ ነው ምንድነው ቴሌግራምም ይሁን እነዚህ ማህበራዊ ሚዲያ ባለቤቶቹ ትንሽ ከፊት መበላሸት፣ የሞት እና የአካል ጉዳት ምናምን ነገር ካለበት "Watching this video under what" ምናምን በራስህ መልካም ፍቃድ ምናምን ይላሉ አይደለ? የሆነ ጉዳት ነገር ካለ በራስህ ኃላፊነት እንድትመለከተው ይላል። መጀመሪያ ያስጠነቅቃል። መጀመሪያ ያስጠነቅቃል። ልክ እንደዚያው ነው የኛ ኃላፊነት ስንገልጠው ያለን የመጨረሻ አማራጭ ስለሆነ ነው ምን የምናደርገው ይህንን ምስል አሊያም ደግሞ ቪዲዮ ልናሰራጭ የተገደድነው ብለን፣ ነገር ግን የቤተክርስቲያናችን፣ እኔ የማወራው ስለ ቤተክርስቲያን ጥቅም ስለሆነ፣ ስለዚህ የቤተክርስቲያኔን ጥቅምና መብት ለማስጠበቅ ያለኝ ብቸኛ አማራጭ ስለሆነ ይህንን ምስል ላሰራጭ ተገድጃለሁ ማለት መቻል አለብን። መጀመሪያ ግን በሌሎች አማራጮች ነው ምን ማድረግ መቻል ያለብን፣ address ማድረግ፣ ተደራሲያኑን address ማድረግ ያለብን ማለት ነው። ህብረተሰቡ በዘገባ ውስጥ የአካል ጉዳት የደረሰባቸው አካላትን፣ ደም አፋሳሽ ድርጊቶችን፣ አጸያፊ ትዕይንቶችንና መመልከቱ የግድ ካልሆነ በቀር፣ አሁን ያልኳቸው የግድ ካልሆነ በቀር እነዚህን ትዕይንቶች የሚያሳዩ ፎቶግራፎች መታተም ወይም መሰራጨት የለባቸው። ስለዚህ የግድ መሆኑን proof ማድረግ መቻል አለብን። የግድ መሆኑ፣ ነገር ግን ይህ በመሆኑ ሊመጣ የሚችል ቅድም የጥላቻና ሐሰተኛ መረጃ ስርጭት የሚለውን አዋጁን በደንብ አድርጋችሁ ሰምታችኋል። ነገር ግን የምታመጣው መረጃና የምታሰራጨው ግን በትክክል ይህንን ዓላማ target ኡን achieve ሊያደርግ የሚችል መሆኑን ማወቅ መቻል አለብን። ሐሰተኛ መሆኑን እያወቅህ ግን ለጥፈህ ከሆነ በ1185 አዋጅ መሰረት ተጠያቂ ትሆናለህ ማለት ነው። የብሔር፣ የሃይማኖትና የዘር ግጭቶችን መሸፈን በጣም እዚህ ላይ ጥንቃቄ ማድረግ ያለብን ማለት ነው። እኛ ኦርቶዶክሳውያን ነን። እኛ የተዋህዶ ልጆች ነን። ኦርቶዶክሳዊ ቀጥተኛና እውነተኛ ነው። ቀጥተኛና እውነተኛ ነው ስንል ግን ማንም እንደፈለገ ይፈነጭብናል ማለት አይደለም። እኛ ስለ ራሳችን ነው መረጃ የምንሰጠው፣ ስለ ሌላው አካል አያገባንም። አሁን ይምታታብናል። ብዙ ጊዜ የማየው ነገር ምንድነው የሚምታታብን፣ ስለነዚያ ካላወራን አንዳንድ አሁን አሁን እያየን ያለነው ማህበራዊ ሚዲያ ሌሎቹ በእኛ ይነግዳሉ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካልነኩ ምን ስለማያገኙ፣ viewer ስለማያገኙ፣ follower ስለማያገኙ፣ subscriber ስለማያገኙ፣ እኛ ግን ያለን ብቻውን በቂ ነው። ያለን ብቻውን በቂ ነው።
ጎረቤት እዛ ሌላ ጋር መቀላወጥ አያስፈልገንም። ነገር ግን የግድ viewers ለማግኘት ስንፈልግ እነከሌን መምታት እነከሌን መናገር አይጠበቅብንም። ጥንቃቄ እንድናደርግ ነው። የብሔር የሃይማኖትና የዘር ግጭቶች መሸፈን ሲባል እንደዚህ አይነት ውዝግቦችን የዘር ውዝግቦች ዜና፣ አስተያየቶች ወይም የግል ምልከታዎች መታተም ወይም መሰራጨት ያለባቸው እውነታዎቹ በትክክል ከተረጋገጡ በኋላ እና ተገቢውን ጥንቃቄ ከተደረገ በኋላ ነው። የጥንቃቄ እርምጃው ለሀገራዊ መግባባት፣ ለሰላምና ለሕዝቦች ወዳጅነት ምቹ ሁኔታ ለመፍጠር በሚያመች መልኩ መሆን ይኖርበታል። ዘለን እንሄዳለን። ለምሳሌ እከሌ እንዲያደረገ እንዲሆነ ምናምን የምንላቸው ነገር አለን። አንቀባበለው። ራሱ ሚዲያ ላይ የሚላቀቀው ነገር ሁሉ ትክክል ነው ወይስ አይደለም የሚለው እናረጋግጥ። መጀመሪያ ትክክለኛነቱን እናረጋግጥ። Because we are Orthodox Christians፣ ኦርቶዶክሳዊ ተዋሕዶ ልጆች ነን። እኛ የእሷ ፍሬዎች ነን። እንዲሁ በአቦ ሰጥ የምንሄድ አይደለንም። ስለዚህ ምንድነው የምናደርገው ማለት ነው? Seriously ትክክለኛነቱን በተለያዩ የመረጃ ምንጮች የማረጋገጥ ኃላፊነት አለብን። ለዚህ ነው ምን የሚያስፈልገን? ይህ የኦርቶዶክሳዊ ሚዲያ ተቋማት ህብረትና አንድነት የሚያስፈልገን። የመረጃ ኦርቶዶክሳዊ የሆኑ ቃላት ሲወጡ ምንጩ ከየት ነው የሚለው ከቤተ ክርስቲያኗ መዋቅር ከመረጃ ዘርፉ ምን ማድረግ አለብን? ማግኘት አለብን። እውነት ነው ወይስ ትክክል ነው አይደለም? መዋቅራችን እስከ ታች እስከ ምዕመናን ድረስ ስላለ ከቅዱስ ሲኖዶስ እስከ ምዕመናን ድረስ ለሺህ ዘመናት የጸና መዋቅር አላት ቤተክርስቲያን። አንድ ሀገረ ስብከት ላይ ጉዳት ሲደርስ ስለተባለ ሳይሆን ሀገረ ስብከቱ ጋር በቀላሉ communicate ማድረግ አሊያም ደግሞ ከህዝብ ግንኙነቱ ጋር አሊያም ከመገናኛ ብዙ ኦርቶዶክሳዊ መገናኛ ብዙሃን ጋር ከሌሎች ምንጮች ጋር ትክክለኛነቱን ከአንድም ሁለት ሶስት ቦታ በላይ የማረጋገጥ ኃላፊነት አለብን። ለምን ነገ ላይ ዞሮ ዞሮ የሚመጣው እንደምታውቁት ኦርቶዶክሳዊ በመሆናችን ብቻ ባለማተብ በመሆናችን ብቻ እኛ ኢትዮጵያውያን ብቻ ሳይሆን በዓለም አቀፍ ደረጃ ያሉ አሃት አብያተ ክርስቲያናት ምዕመናን ጭምር እየተሳደድን ያለ ነው። እስር፣ መገደል፣ የአካል ጉዳት መድረስ፣ ለጦርነት ተላልፈን መሰጠት፣ ቁጥራችን እንዲቀንስ ማድረግ። አሁን በቀላሉ ምንድን ነው ማን ኦርቶዶክሳዊ ነው እኮ ጉዳት ይደርስ። ሰሜን ላይ ትግራይ ላይ ተመልከት፣ ኦርቶዶክሳዊ ነው ያለቀው። እርስ በርስ አጋጭተውን እኮ ነው የጨረሱት። ከዛ ቀጥሎ ወዴት መጡ? አማራ ክልል ላይ መጡ። ማን ነው ያለው? ኦርቶዶክሳዊ ነው እኮ ያለ ነው። እየተከታተሉ የሚገሉን የት ነው? ሲዳማ ክልል ላይ ብጥብጥ ሲነሳ ተለይቶ የተጠቃው ማን ነው? ኦርቶዶክሳዊ ቤተክርስቲያን ነው። ኦሮሚያ ክልል ላይ ለሚፈጠር ማናቸውም ጉዳት ቀጥታ ጥቃት የሚደረገው ማን ላይ ነው? ኦርቶዶክሳውያን ባለማተቦች ላይ ነው። ከዚህ ቀደም ታውቃላችሁ፣ በታሪክ ደረጃ እናውቃለን ሁላችን። አብዛኞቻችሁ በእኔ እድሜና ከፍ ያላችሁ ስለሆናችሁ አንድ ሰው ስትጣላ እየተጣላን ስንሄድ ከፊት ለፊታችን ላይ ትልቅ ሰው ካለ ከኛ ትንሽ እድሜ ከፍ ያለ ያለ እንደሆነ ከጀርባው ሄደን እንሆናለን፣ እንደበቃለን አይደል? Who dare ያንን ሰው አልፎ የሚደበድበን ነበር? በእኛ ጊዜ የለም። የትኛውም ሰው ጥቃት ሲደርስበት ወይም ሲሳደድ ወይም ሲገደል መጀመሪያ ሄዶ የሚጠለልባት ማን ነች? ቤተክርስቲያን ነች አይደል? ዛሬ ላይ ግን ያ ዋስትና አለ? ቤተ መቅደስ ገብቶ በመንበሩ ፊት በታቦቱ ፊት አርዶ መስዋዕት ያደርጋል፣ እንደ በግ መስዋዕት ያደርጋል። ከዛ ይፈነጭብናል። ከቤተ ክርስቲያናችን ወጥተን እንኳን መጠለያ ስንፈልግ እቤታችን ድረስ መጥቶ አስከሬናችን እጃችን ጣታችንን ቆርጦ መስዋዕት ያደርጋል ለሚፈልገው ዓላማ። እስኪ ይሄንን ነው ይሄንን የምናደርገው። ለዚህ ነው ምን መሆን መቻል ያለብን፣ መዋቅራዊ የሆነ አንድነት ያስፈልገናል። የዚህ መርሃ ግብር ዋነኛው አስፈላጊነት ይህ ነው። ለብቻችን ተከፋፍለን ለ follower ኦቻችንና ለዚህ ለእውቅናችን ብቻ የምንሻማ ሳይሆን ኦርቶዶክሳዊ አንድነትና ህብረት ፈጥረን ቀስ እያልን መጀመሪያ የራስ የውስጥ አንድነት ፈጥረን ከዛ ላይ የውጭ አንድነት ከአኃት አብያተ ክርስቲያናትና ከሌሎች ጋር ፈጥረን ኦርቶዶክሳዊ ግርማ ሞገስን መመለስ እንችላለን ማለት ነው። ኦርቶዶክሳዊ አንድነትን ማምጣት። ለዚህ ግን ለብቻችን በመሮጥ አይደለም። አንድ የሆነ ነገር ሰማሁኝና ቤተክርስቲያንን በተለያዩ መልኩ አሁን በእኛ መሀል ያለውን ክፍተት ለማሳየት ቤተክርስቲያንን ማነጽ ላይ ወንድሞቻችን በጣም ይተጋሉ፣ ይሮጣሉ። በጣም በሚገርም ሁኔታ ማለት ነው። አንድ ሰው ብቻውን ከ20 30 በላይ ቤተክርስቲያን አስተባብሮ ያሳነጻል። ይህ በጎ ነገሩ እንዳለ ሆኖ ግን ከቤተክርስቲያን ሕግና ስርዓት ደግሞ ያፈነገጠ ተግባር የሚፈጽሙ አሉ። የደብሩ አለቃና ገንዘቡን የሚያሰባስበው ሰው አሊያም ደግሞ ሌላ ሁለት ሶስት ሰዎች ያደርጉና ከሰበካ ጉባኤ የገቢ የምንጭ ሂደት ባፈነገጠ በሁለት ወይም በሶስት ሰው ግለሰብ ምን ይሆናል ማለት ነው? Account ይወጣል። ከዛ ገንዘብ ሁሉ የሚገባው ሆናል በዚህ account። ለምን ሲባል percent ለማዳን ይባላል። Percent ለማዳን። ይሄ ምን እየፈጠረ ነው ማለት ነው? Completely ከቤተ ክርስቲያን ህብረት ራሳቸውን እያገለሉ እንዲወጡና ቤተክርስቲያን እንድትጎዳ ያደርጉ። Percent ኡ ዞሮ ዞሮ ለማን ነው? ለሐዋርያው ተልእኮ አገልግሎት አይደል የሚውለው? የት ነው የሚሄደው? Percent ኡ እኮ የሚሄደው ለቤተ ክርስቲያን ነው። ሌላ ወደ ግለሰብ account የሚገባ ያ እስከሆነ ይሄንን የሚሰሩት ሰዎች በትክክል ለዚህ ዓላማ ነው ቢሉ እንኳን ለራሳቸው percent አይወስዱም ማለት ነው ወይስ ምንድን ነው? ግልጽ አይደለም። ስለዚህ ምን ያስፈልገናል? ኦርቶዶክሳዊ ህብረትና አንድነታችን በህግና በስርዓት የተመራ ይሆን ዘንድ በሚዲያ ላይ ያለን ሰዎች ኃላፊነት ወስደን ልንሰራ ይገባል። ማጠቃለያ፣ ቃለመጠይቆችና የስልክ ውይይቶችን መቅዳት፣ ይሄ ግላዊ ህይወትን በተመለከተ ተገቢ በሆነ ጉዳዮች ካልሆነ በቀር ለዚህ ህግ ተገዢ የሆነ ሰው ግለሰቡ ሳያውቀው ፎቶና ቪዲዮ ማንሳት ወይም ድምጽ መቅዳት አይችልም። ያስጠይቀዋል። በወንጀልም በፍትሐብሔርም ያስጠይቀዋል። By the way ሰውየው ሳያውቅ ሳታስፈቅደው ፎቶ ልታነሳው አትችልም። ፎቶ ለምሳሌ አለ ትላልቅ ሰዎች አሁን ለምሳሌ በቀላሉ example ልስጣችሁ። እኔ ሳታስፈቅድ አሊያም ደግሞ እንደዚህ አይነት ህዝባዊ የሆነ ፕሮግራም ላይ እንትን አሁን ህዝባዊ የሆነ ፕሮግራም ላይ almost ቪዲዮም የተቀረጸ ነው፣ ፎቶም የተነሳ እሱ ችግር የለውም። ነገር ግን የሆነ ቦታ ላይ እኔ ባለሁበት ቦታ ላይ ተገኝተህ እኔ ታዋቂ ሰው አድርጋችሁ ሳሉኝ ዝም ብላችሁ example ልሰጣችሁ። ነገር ግን ያለ እኔ ፍቃድ ፎቶ አንስተህ share አድርገህ በዚያ ፎቶ ላይ ያ ፎቶ በመውጣቱ ምክንያት እኔ ይሄን ያህል ጉዳት ደርሶብኛል ካልኩኝ የዕለት ገቢዬን፣ ወራዊ ገቢዬን ይሄ በመውጣቱ ምክንያት ያጣሁትን መልካም ስምና ዝናዬን አስልቼ ሚሊየን ብር ኪሳራ ልጠይቅ እችላለሁ። ስለዚህ ምን መሆን መቻል አለበት? Serious በሆነ way ጥንቃቄ ልናደርግ ይገባል። ግን መቼ ነው ማድረግ የምንችለው? ቀረጻው ሊከናወን የሚችለው ጋዜጠኛው በህጋዊ መንገድ ወይም በሌላ አሳማኝ ምክንያት መረጃውን ለመሰብሰብ ሳይችል ሲቀርና በሀብታዊ ሲታመንበት ብቻ ነው። ደፍሮ ሊመጣ ይችላል። አሁን እዚህ ጋር ደፍሮ የሚመጣው መቼ ነው ማለት ነው? በሌላ አማራጭ ምክንያት መረጃውን ላገኝ አልችልም ካልኩኝ ከዛ ላይ ቀስ ብዬ ሄጄ click አደርጋለሁ። ያለኝ ብቸኛ ሰውየውን ጠየቁት፣ ፈቃደኛ አልሆነም። ይሄንን ማሳየት ግን አለብን። ይሄንን ስትቀዳ ሰውየው ፈቃደኛ አለመሆኑን በተደጋጋሚ ብጠይቀውም ሊፈጽም አልቻለም የሚለውን proof ማድረግ መቻል አለብን። በደብዳቤም ሊሆን ይችላል፣ በሰው ማስረጃ proof ልታደርግ ይገባል። ይህ ሳይሆን ቀርቶ ግን ያለ አግባብ አሳልፈህ የሰጠህ እንደሆነ ትጠየቃለህ። በስልክ በቀጥታ የሚተላለፉ ውይይቶች ወይም ተቀርጸው የሚቀርቡ መረጃዎች የስልክ ውይይቱ ከመቀረጹ ወይም በቀጥታ ከመሰራጨቱ በፊት ለስልክ ደዋዩ ወይም ተወያዩ አስቀድሞ ማሳወቅ አለበት። ብዙ ጊዜ አንዳንድ ሰዎቻችን ሳናውቅ ስልክ እያወራን ራሱ record እናደርጋለን አይደል? መልሰህ እሱን መረጃ መጠቀም አትችልም። ፍርድ ቤት ላይ ራሱ እንደ ማስረጃ አይቆጠርም። By the way ምንም አይነት የ teleconference አሊያም ደግሞ telecall record ኦች በማናቸውም መልኩ እንደ ማስረጃ ሆነው ሊቀርቡ አይችሉም። ይህንን አድርገህ ከተገኘ በወንጀልም ትጠየቃለህ ማለት ነው። ግላዊ መብትን ጥሳል ተብሎ ማለት ነው። ግላዊ መብትን ጥሳል ተብሎ ማለት። ስለዚህ ይህንን ለማድረግ okay አሁን የምናደርገውን ውይይት ሊቀዳው ነው፣ ስለዚህ ፈቃደኝነትን እጠይቃለሁ ብለህ መጀመሪያ ምን ማድረግ አለብህ? Recall ማድረግ አለብህ ያንን አካል ማለት ነው። ሌላኛውና የመጨረሻው የግል መብት ነው። መገናኛ ብዙኃን ጉዳዩ ለእውነተኛ የሕዝብ ጥቅም ብቻ ካልሆነ በስተቀር በአንድ ግለሰብ የግል ሕይወት ውስጥ ጣልቃ መግባትና ይህን መብት ከሚጥሱ ተግባራት መቆጠብ አለባቸው። ቅድም ዶክተር በደንብ አንስተዋል። ሰውየው ኃላፊ ነው። በኃላፊነቱ ዙሪያ እንጂ ልጠይቀው የሚገባ ስለ ሚስቱ፣ ስለ ልጆቹ፣ ስላለፈው ማንነቱ ልትሄድበት አይገባም። Wrong ነው። ኃላፊነቱን አልተወጣም ከሆነ ጥያቄ ስለ ኃላፊነት አለመወጣቱ ነው የምታወራው እንጂ ስለ ሚስትና ስለ ልጆቹ አንተ ምን አገባ? ግላዊ ህይወት ነው። አንተም ላይ ነገ ይሄ ነገር መምጣቱ ስለማይቀር ጥንቃቄ ማድረግ መቻል አለብን። እኔም ጋር ነገ የሚለውም ነገር መታሰብ ስላለ፣ ሌላው ከላይ የተመለከተው ቢኖርም አንድ የግል ጉዳይ በህዝብ ዘንድ የታወቀ ጉዳይ ከሆነ በሚዲያው አስተያየት የሚሰጥበት ጉዳይ መሆን ይችላል። የታወቀ ጉዳይ ከሆነ ለምሳሌ በቀላሉ ቀድሞ ሰውየው ለምሳሌ አንድ ካህን በአደባባይ አጋጣሚ ሆኖ record እየተደረገበት ክብረ ክህነትን ቢያዋርድ በህዝብ የታወቀ እውነት ከሆነ በዚያ ጉዳይ ላይ የግል ህይወቱ ነው መግለጥ ትችላለህ። ክብረ ክህነትን አዋርዷልና፣ ምክንያቱም ቀድሞ የተገለጠ ነው፣ በህዝብ የታወቀ ነው። እንዲህ አይነት ነገር ከዛም በተጨማሪ ደግሞ ያለ እንዴ እከሌ እኮ እንደዚህ እኮ ነው ምናምን ከመባል በዘለለ በተጨባጭ ግን የዚያን ሰውዬ ማንነት የሚያሳይ ነገርና ሌላም ሰው ያውቀዋል ተብሎ ከታወቀ እዚያ ላይ ጥያቄ ችግር የለውም። ግላዊ መብት የሚባል አይደለም። ምክንያቱም almost ግላዊ መብቱ ህዝባዊ ሆኗል። ግላዊ መብት ላይ የተነሳ ጉዳይ ህዝባዊ ጉዳይ፣ ህዝብ የሚያውቀው ጉዳይ ሆኗል። ግላዊ መብት የህዝቡን ጥቅም እስካልተቃረነ ድረስ የአንድን ሰው መኖሪያ ቤት፣ ቤተሰብ፣ ሃይማኖት፣ ጤና፣ ጾታዊ ሁኔታ፣ የግል ኑሮና ጉዳዮችን ያካትታል። ግላዊ መብት ስንል እነዚህን ነጥቦች ያካተተ መሆኑን ግንዛቤ ውስጥ እናስገባለን ማለት ነው። ሌላኛው የህዝቡ የማወቅ መብት በሰዎች ግላዊ መብት ላይ የበለጠ ክብደት እንዳለው መገንዘብ ያስፈልጋል። ይህ ሲሆን ግን የሰውየው ግላዊ መብት ለምሳሌ ሀገር መሪ ነው ስንል ሀገር መሪ ለቤተሰቡ ተአማኒ መሆን አለበት። ነገር ግን ለቤተሰቡ የማይታመን ወሽካታ ከሆነ ለህዝብ ጥቅም ግን የሚጠቅም ነው ይሄንን fact ምን ማድረግ ማውጣት። ስለዚህ ለህዝብ ጥቅም የተሻለ ሆኖ ከተገኘ የእሱን ግላዊ መብት ምን ይሆናል ማለት ነው? በአደባባይ ይወጣል። ሰውየው ሙሰኛ ከሆነ፣ ሌባ ከሆነ፣ አስነዋሪ ድርጊት ፈጻሚ ከሆነ ለህዝብ ጥቅም ሲባል ግላዊ መብቱ በልዩ ሁኔታ for the exceptional reason ምን ሊሆን ይችላል? ሊወጣ የሚችልበት ነው። ሌላኛው ጥፋተኛ ተደርጎ ያለመገመት። በጣም አሁን ትልቁ ችግር አንድ ሰው የሆነ ድርጊት ፈጸመ ሲባል ሁላችን አደባባይ ላይ እንደ ግሪሳው ሆ ብለን እንወጣለን። ከዛ ግለሰቡን ጥፋተኛ እናደርገዋለን። የትኛውም ግለሰብ ግን fact ወጣበት ማለት ጥፋተኛ ነው ማለት አይደለም፣ በደለኛ ነው ማለት አይደለም። በደለኛ ነው ማለት ስለዚህ ጥፋተኛ ተደርጎ ያለመገመት presumption of innocence የምንለው ማለት ነው። ንጹህ ተብሎ የመገመት ምን አለው ማለት መብት አለው። Fact ኦችን ታወጣለህ። ምን እስኪሆን ድረስ? እሱ በአደባባይ መጥቶ እውነታውን ገልጦ ራሱን እስኪከላከል ድረስ ንጹህ ተብሎ የመገመት። ግን ድርጊቱ ተፈጽሟል ተብሎ ግን fact ኡን ምን ይሆናል? ይገለጣል። ግን ጥፋተኛ ነው አትለውም። Reporting ላይ ብዙ ጊዜ ችግራችን ምንድን ነው? በወንጀል የተጠረጠረ ግለሰብ ነው። አንድ ድርጊትን የፈጸመ ሰው ተጠርጣሪ እንጂ የሚባለው ወንጀለኛ ይባላል። ስንዘግብ ግን ወንጀለኛ ይሄንን ድርጊት የፈጸመው አስገድዶ ድርጊት የፈጸመው ወንጀለኛ ተያዘ ይባላል። Wrong፣ ፈጽሞ wrong ነው። ምክንያቱም ግለሰቡ ምን አይደለም ጥፋተኛ ተደርጎ ያለመገመት ህገ መንግስታዊና ዓለም አቀፋዊ መብት አለው። Because ራሱን ተከላክሎ መጨረሻ ላይ የግለሰብ ነፃ ሊወጣ ይችላል። አሊያም ደግሞ ድርጊቱን የፈጸመው ከአቅም በላይ በሆነ ድርጊት ሊሆን ይችላል። ይህን የምላችሁ የገደለና ምናምን ለምሳሌ ሰውን ገደለን አስገድዶ መድፈር almost ከምናምን ላይሆን ይችላል። Except ምን ልናመጣ እንችላለን? የአእምሮ በሽተኛ ሆኖ ድርጊቱን ፈጽሞ ሊሆን ይችላል። በተለያዩ ምክንያቶች። ግድያ ወንጀል ግን ገደለ እከሌን ገደለ ተብሎ ወንጀለኛ ልናደርገው የማንችልባቸው ብዙ circumstance ኦች አሉ። አንደኛ ሊገድለኝ መጥቶ እኔ ከገደልኩት ወንጀለኛ አይደለሁም። ራሴን የመከላከል መብቴን ተጠቅሜ ነው ምን ያደረግኩት። እኔም የመኖር ምን አለኝና መብት አለኝና የመኖር መብት አለኝ። ሌላው ደግሞ ራሱ መርዝ አስቀምጦ ነገር ግን shift ተደረገ ሲመጣ ለምሳሌ እኔን ሊገድለኝ አስቦ ነገር ግን ሳስቦ እሱ ጨለጠ። ድርጊቱን የፈጸመው እሱ ነው። እኔ እንደገደልኩ ግን consider ሊደረግ ይችላል። ምን እስኪሆን ድረስ? Presumption of innocence disprove እስኪደረግ ድረስ። ስለዚህ ጥፋተኛ ተደርጎ ያለመገመት መሰረታዊ መብት ስለሆነ በፍርድ ቤት ያልተረጋገጠን ድርጊት ግለሰቡ ድርጊቱን ፈጸመ ብለን እንደ ጥፋተኛ መቁጠር የለብንም። ማድረግ ያለብን ማስረጃዎቹን ብቻ እንደዚህ እንደዚህ አይነት ማስረጃዎች ተገኝተዋል፣ ይህንን ድርጊት ፈጽሟል ይባላል፣ እንደዚህ እንደዚህ ነው እያሉ እውነታውን መግለጥ እንጂ ግለሰቡን ግን ጥፋተኛ አድርገን መግለጥ ፈጽሞ አንችልም ማለት ነው። ነገ ነፃ ሲወጣ እናንተ ላይ ይመጣል። እናንተ በቀላሉ ይሄንን ምክንያት ማን አለው? አንድ አጭር ምሳሌ እቺ ማነች አንዲት አርቲስት ሚካኤል የሚባል ባል ያላት ሄለን በድሉ። የሄለን በድሉ ላይ የተላለፉ ነገሮች አሁን ዩቲዩበሮች፣ ቲክቶከሮች በሙሉ በይቅርታ እየመጡ ነው አይደለ? አይታችኋል። አብዛኞቹ ይቅርታ እየጠየቁ ነው። የሄለን በድሉን ማለት ያለ አግባብ ስሟን አጥፍተው ጥፋተኛ አድርገው በድለዋት ማለት ነው። ስለዚህ ህግም በዚህ ልክ ሊቀጣን ስለሚችል ጥንቃቄ ይደረግ። የመጨረሻው part የጥላቻ ንግግር ነው። መገናኛ ብዙኃን ጦርነትን የሚያነሳሱ፣ ጥላቻን የሚሰብኩና ሰብአዊ ክብርን የሚያዋርዱ የአደባባይ መግለጫዎችን በተመለከተ በህግ የተደነገጉትን ግዴታዎች የማክበር ግዴታ አለባቸው። ጋዜጠኞች በጎሳ፣ በዘር፣ በሃይማኖት፣ በቀለምና በጾታ ላይ የተመሰረቱ ሀሳቦችን ሰዎችን የሚያንቋሸሽ ንግግር የሚናገሩ ሰዎችን ማስተናገድ አይገባም። ሲጀምር ከመሰረቱ ራሱ የእናንተ ሚዲያንም ነው ምን የሚያደርገው የሚያንኳስስባችሁ። ስለዚህ ዘርን፣ ጾታን፣ ሃይማኖትን፣ ብሔርን፣ ቀለምን፣ ጾታ መሰረት ያደረገ ንግግር የሚያደርጉ በማንኳሰስ የሚታወቁ ግለሰቦችን አታምጧቸው። ካመጣችኋቸው ያንን የከረፋ ማንነታቸውን ጎልቶ እንዲወጣ በማድረግ ነው፣ በመግለጥ በፍትህ አደባባይ ላይ እንዲገለጡ በማድረግ ነው። ዘረኛ ወይም ግጭት ቀስቃሽ አሉታዊ ብሔር ተኮር ቃላትን ማስወገድ አለባቸው። ይሄ ነገር ቀረጻ ካደረጋችሁም በኋላ ግን ግጭትና ብጥብጥን ይቀሰቅሳል ብላችሁ ካሰባችሁ cancel ነው ልታደርጉ የሚገባው። ምክንያቱም ሚዲያችሁም ተጠያቂ ስለሚሆን። ሌላው ጎሳ ወይም ዘር ላይ ያተኮሩና ዘገባዎች በአጠቃላይ በህዝቡ ላይ ሊፈጥር የሚችለውን ተጽዕኖና የአመለካከት ለውጦች በጥንቃቄ ግምት ውስጥ ማስገባት ያስፈልጋል ማለት ነው። እግዚአብሔር ይስጥልን። አመሰግናለሁ።
ቅዱስ